أحزان قلبي لا تزول حتى أبشر بالقبول. أحزان قلبي لا تزول حتى أبشر بالقبول. وأرى كتابي باليمين وتقر عيني بالرسول.
የዱንያም ይሁን የአኺራ ውጤት ስኬታማነት ከሶብር ጋር የተሳሰረ ነው ይላሉ።
أحزان قلبي لا تزول حتى أبشر بالقبول.
ረሱልን ከማጣት በላይ የኡመተ ሙሐመድ በላ አልደረሰበትም።
وأرى كتابي باليمين وتقر عيني بالرسول.
ሁለት አይኑን በመውሰድ ፈትኘው ባሪያዬን ፈሰበር ከታገሰ عወድቱሁ ሚንሁም አልጀና በሁለቱ አይን ምትክ ጀነትን ነው የምሰጠው ብሏል።
أحزان قلبي لا تزول حتى أبشر بالقبول. أحزان قلبي لا تزول حتى
ትልቁ ሶብረኛስ በሰው ልጅ ታሪክ ውስጥ ሶብርን የተሸከሙት ማን ናቸው? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም።
وأرى كتابي باليمين وتقر عيني بالرسول.
بسم الله الرحمن الرحيم والحمد لله رب العالمين. اللهم إني أحمدك استزادة لفضلك حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك، يحيا برحمتك ويعيش في ظل عفوك، فلك الحمد في الأولى ولك الحمد في الأخرى، فلك الحمد على حلو القضاء ومره، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على خير خلق الله أجمعين، على عبدك ونبيك خاتم رسلك سيد الصابرين الصادق الوعد الأمين، وعلى صحابته الغر الميامين، وعلى من سار على نهجهم واقتفى أثرهم وصبر على البلاء والشدائد إلى يوم الدين، وعلينا معهم برحمتك يا أرحم الراحمين. أما بعد، فيا قوم سلام الله عليكم ورحمته وبركاته. درسنا اليوم يزاري تمرتاتشن وبشر الصابرين ታጋሾችን አበስራቸው በሚለው ትልቅ ርዕስ ጉዳይ ላይ ያጠነጥናል። ስለ ሶብር ይሆናል፣ ስለ ትግስት። ትግስት ሰፊ ነገር ነው፣ ወደ ውስጥ እንተነትነዋለን። በአላህ ስብሓነሁ ወተዓላ ፍቃድ 7 ነጥቦችን እንዳስሳለን። አወለን ደረጀቱ الصبر في الإسلام፣ ሶብር እስልምና የሰጠውን ቦታ ትግስትን እንመለከታለን። ثانيا أنواع الصبر፣ ሶብር አይነቶች አሉት፣ እነማን ናቸው እንዳሳለን። ثالثا ሶስተኛው شروط الصبر፣ አንድ ሰው ወበሽር الصابرين ውስጥ ይገባ ዘንድ ከዚህ ብስራት የሶብር ሸርጦች መስፈርቶች አሉ ሶብረኛ ይባል ዘንድ፣ እነዚህ እነማን ናቸው? رابعا አራተኛ ومما يعين على الصبر عند نزول البلاء፣ በላ ይወርዳል፣ አላህ በሰው ልጆች ላይ ጽፎታል፣ ዱንያን እንዲህ ነው የፈጠራት። በላ ሲወርድበት ይጽናና ዘንድ የሚረዱት ነጥቦች ምንድናቸው? በስፋት እንዳሳለን። خامسا አምስተኛ حكمة البلاء፣ አላህ ለምንድነው በላ መከራ በሰው ልጅ ላይ የሚያወርደው ጥበቡ ምንድነው እናያለን። سادسا ስድስተኛ ثمرات الصبر፣ ሶብርን የህይወት ጎዳናቸው ያረጉ ሰዎች የሚያገኙት ትሩፋት ምንድነው? ወአኺራን የመጨረሻው ነማዚጅ الصابرين፣ ከታጋሾች ከታሪክ አምድ ተምሳሌቶችን እናያለን። أسأل الله التوفيق والإخلاص والصواب. يقول العلماء، علماء من ይላሉ كمال الدنيا والدين مرتبطة بالصبر፣ የዱንያም ይሁን የአኺራ ውጤት ስኬታማነት ከሶብር ጋር የተሳሰረ ነው ይላሉ። አንተ በዲንም ይሁን በዱንያ ውጤታማ ትሆን ዘንድ ትግስት ጓደኛ ሊሆን ይገባል። መተለን ዱንያ ላይ ወሰድ እስኪ፣ ትምህርት ጨርሰህ ዲግሪ ለመያዝ 12 ዓመት high school ትማራለህ። ከዛ ዲግሪ 4 ዓመት ትወስዳለህ፣ 16 ዓመት ያስፈልግሃል። ከዛም ከፍ ለማስተርህን ስትይዝ 16 ዓመት፣ ዶክትሬት ዲግሪን ስትይዝ 20 ዓመት። 20 ዓመት በማጥናት ላይ መታገስ አለብህ። ቤት ለመስራት ትፈልግ ትግስት ያስፈልግሃል። ሀብታም ለመሆን ለመነገድ መርካቶ ጧት ማታ በብርድ በቀን በመውጣት በትግስት መዋብ ይኖርብሃል።
ዱንያን እንኳ ውጤታማ ለማድረግ። أما في الدين፣ ዲንም ልክ እንደዛው ሶላት ለመስገድ ሶብር ያስፈልግሃል። ትልቅ ዓሊም በእውቀት የተሞላ ትልቅ ሰው ትሆን ዘንድ ከሸህ እግር ከዓሊሞች እግር 30 40 ዓመት መማር አለብህ ተጎንብሰህ። ከወንጀል ለመራቅ ሶብር ያስፈልግሃል፣ ትዕግስት ያስፈልግሃል። አሁን ወጣቱ እኮ ዚና የሚሰራው ኒካህ እስኪያረግ ድረስ ሶብር አጥቶ أليس كذلك? ሶብር ሙሉ ህይወታችን የሚዳስስ ጉዳይ ነው። علاقة الزوجية የባልና ሚስት ትስስር፣ የትዳር ህይወት በሶብር የተሞላ ካልሆነ ውጤታማ አይደለም። يقول علماء من ይላሉ فالعلاقات الزوجية لا تستقم ولا تستقر إلا بأن يكون الزوجان يصبر كل منهما على صاحبه። የትዳር ህይወት እኮ ዘለቄታነት አይኖረውም ባል ከሚስቱ ላይ በሚያየው ስህተት ቢታገስ እንጂ። ሚስትም እንደዛው ባሏ የሚያስከፋት ነገር ይሰራል፣ እሱም ከባለቤቱ ይሄን ያገኛል። በትዕግስት እየተቻቻሉ መሄድ አለባቸው። ሶብር ሙሉ ህይወታችን የሚቃኝ ርዕስ ነው። والأقارب مع الأقارب የቤተ ዘመድ ትስስር ትዕግስት ያስፈልገዋል። የሚያስከፋ ነገር ከቅርብ ቤተ ዘመድ ይደርስብሃል፣ በትዕግስት ካልሆነ ልታልፈው አትችልም። አሊያ ቤተ ዝምድናህን ትቆርጠዋለህ። والجيران مع الجيران የጎረቤት ትስስር በትዕግስት መሞላት አለበት። ከጎረቤት በኩል የሚመጣብህ ችግሮች፣ አንዳንድ ትችቶች፣ ስድቦች፣ የተለያዩ አንተን ሊያስቀይም የሚችሉ ነገሮች አሉ። ይህን ታግሰህ ነው ከነሱ ጋር መኗኗር የምትችለው። وقديما قال علماؤنا إن حق الجار ليس هو مجرد كف الأذى عنه። የጎረቤት መብት እኮ ሐቅ ማለት እነሱ ላይ በደል ችግር አለማድረስ አይደለም። بل احتمال الأذى منه والصبر عليه እነሱ የሚያደርሱብህን ጥቃት ችግር መታገስም ነው። የጎረቤት ሐቅ መብቱ እስከዚህ ድረስ ነው። ከነሱ ጋር ትናኗር ዘንድ የነሱን አዛ የነሱን አንዳንድ ነገር ተሸክመህ መኖር መቻል አለብህ። ትዕግስት ያስፈልግሃል ከነሱ ጋር ለመኖር። በአጠቃላይ ኢዘን الصبر قانون قامت عليه السماوات والمخلوقات። صبر ተፈጥሮ ዓለም የኖረበት ስርዓት ነው። ዑለማዎች የሚገርም ነገር ይናገራሉ። አላሁ ስብሓነሁ ወተዓላ ጌታችን ሰማይና መሬትን በአንዴ በአይን ጨረፍታ መፍጠር የቻለ 6 ቀን እንደወሰደበት ይናገራል ቁርአን ላይ። إن ربكم الله الذي خلق السماوات والأرض في 6 أيام፣ በ6 ቀን የፈጠርኩት ይላል። ይሄን ለምን አደረገ ይላሉ ዑለሞች። አላህ ስብሓነሁ ወተዓላ በሁሉም ነገር ቻይ ነው። ሁን ማለት ብቻ ነው፣ የሆነ ነገር እንዲሆን ሲፈልግ ሆኖ ይገኛል። إنما أمره إذا أراد شيئا أن يقول له كن فيكون። የሱ ነገር እኮ አንድ ነገር እንዲሆን ሲፈልገው ሁን ይለዋል፣ ሆኖ ይገኛል። ይህ ሆኖ እያለ ሰማይና መሬት ሆኑ ቢሏቸው ሊሆኑ እየቻሉ 6 ቀን ለምን ፈጃሉ? እኔ እናንተን ትዕግስት ሊያስተምር ሂደትን ሊያስተምር ነው። ስለዚህ ሶብር ማለት ተፈጥሮ የቆመበት ስርዓት ነው። የመጀመሪያው ዋናው ነጥብ ደረጀቱ ሶብር፣ ሶብር እስልምና የሰጠው ቦታ ምን ያህል ነው ትዕግስትን? يقول ኢማሙ አሕመድ፣ ታላቁ ዓሊም ኢማሙ አሕመድ ምን ይላሉ? لقد ذكر الصبر في القرآن في 90 موضعا። صبر የሚለው ቃል ቁርአን ላይ 90 ጊዜ ተጠቅሷል ይላሉ ኢማም አህለ ሱና ወልጀማዓ ኢማሙ አሕመድ። يقول ولا نعلم شيئا ذكره الله تعالى هذا العدد إلا الصبر። የትዕግስትን ያህል አላህ ስብሓነሁ ወተዓላ ቁርአን ላይ የጠቀሰው ርዕስ አናቅም ይላሉ። وهذا إن دل فإنما يدل على عظم منزلة الصبر። ይህ ካመላከተ የሚያመለክተው የሶብርን ትልቅ ደረጃ ነው፣ የትዕግስትን ትልቅ ደረጃ። ዲን አልኢስላም ትልቅ ቦታ ነው የሰጠው ለትዕግስት። ነቢያችንም صلى الله عليه وسلم ሐዲሳቸው ላይ ምን ይላሉ? يقول ما أعطي عبد عطاء خيرا ولا أوسع من الصبر። አንድ ሰው እኮ ትልቅ ነገር ወይም የተሻለ ነገር ሰፊ ነገር አልተሰጠም ሶብር ቢሆን እንጂ ይላሉ። አንተ ትዕግስት ተሰጥቶ ከሆነ ነው ትልቅ ነገር አላህ ሰጥቷል የምትባለው፣ ሁሉ ጋር መኖር ትችላለህ። ሰይድና ዓሊ ረዲየላሁ ዐንሁ ምን ይላሉ? ሰይድና ዓሊ الصبر من الإيمان بمنزلة الرأس من الجسد። ሶብር እኮ ትዕግስት ከኢማን ከእስላማዊ እምነት ያለው ቦታ ራስ ከሰውነት ከአካል ያለውን ደረጃ ይዛል ይላሉ። ولا جسد لمن لا رأس له ولا إيمان لمن لا صبر له። አንድ ሰው ራስ ከሌለው አካል የለውም ነው አይደል የምንለው? ይሄ ከተቆረጠ ልክ ሶብርም ከሌለው ኢማን የለውም እንላለን ይላሉ ሰይድና ዓሊ። ሶብር ትልቅ ቦታ ነው ያለው። እንግዲህ ሁላችሁ እንደምታውቁት አዱንያ ዳሩ እብትላ፣ ዱንያ ያለንባት ይቺ መሬት የፈተና ሀገር ናት። والقرآن الكريم يشير إلى أن حياة الإنسان محفوفة بالمتاعب والمشقة حين يقول ቁርአን ላይ አላህ ስብሓነሁ ወተዓላ የሰው ልጅ ህይወት በአስቸጋሪ ሁኔታ እንደተከበበ ቁርአን ላይ እንዲህ ሲል ይገልጽልናል። ለቀድ ኸለቅና الإንሳን في كبد፣ እኛ የሰው ልጅ በአስቸጋሪ ሁኔታ ፈጠርነው። ሲወለድ ሲኖር ሲሞት አስቸጋሪ ነው የሰው ልጅ ህይወት፣ ችግር ያጠረው ነው። يقول العلماء ثمانية لا بد على الفتى ولا بد أن تجري عليه الثمانية። ስምንት ነገሮች እኮ ዱንያ ላይ መሬት ላይ ለሚኖር ሰው ስምንት ነገሮች ሳያስተናግድ አይቀርም ይላሉ። سرور وحزن واجتماع وفرقة ويسر وعسر ثم سقم وعافية። سرور ደስታ በህይወት ያልፋል፣ وحزن አስተካዥ ነገር፣ واجتماع ትሰበሰባለህ፣ ቤት ቤተ ዘመድ ይሞላዋል። ነገ ደግሞ وفرقة ትለያያለህ፣ ወደ አሜሪካ አንዱ ይሄዳል፣ አንዱ ይሞታል፣ መነጣጠልን ያሳልፋል የሰው ልጅ። ويسر ገር ነገር ያሳልፋል፣ وعسر የጨነቀ የጠበበ ነገር ያሳልፋል። ثم سقم وعافية ጤንነትን ያስተናግዳል፣ ደግሞ በሽታም ይፈራረቅበታል። وهذا الدنيا እንግዲህ ዱንያ ማለት እንዲህ ናት፣ በአንድ ባህሪ ላይ አትዘልቅም። يقول الشاعر ገጣሚው ምን ይላል የዱንያን ማንነት ሲያብራራት? جبلت على كدر وأنت تريدها صفوا من الآلام والأكدار ومكلف الأيام ضد طباعها متطلب في الماء جزوة نار ይላል። جبلت على كدر الدنيا በዚህ መልኩ ነው፣ በከደር በመደፍረስ ነው የተፈጠረችው። وأنت تريدها አንተ ግን ትፈልጋታለህ፣ እንድትሆንልህ ትመኛለህ። صفوا من الآلام والأكدار ከሳማሚ ጉዳይ ከሚያደፈረስ ነገር እንድትጠራ ትፈልጋለህ። ይህ ግን እሷ ከተፈጠረችበት ተፈጥሮ እንድትለቅ ተፈጥሯ ማድረግ ነው፣ አይሳካም። ومكلف الأشياء ضد طباعها ነገሮችን እኮ ከተፈጠሩበት ሂደት ሊለውጣቸው የሚሞክር ሰው متطلب في الماء جذوة نار ውቅያኖስ ውስጥ ፍም እሳት ለማውጣት እንደሚሞክር ሰው ማለት ነው። ዱንያ አስቸጋሪ ሁኔታ ላይ ነው የተፈጠረችው። የሰው ልጅ ህይወት እዚሽ ምድር ላይ እረፍት የለውም፣ ችግር የከበበው እንዲህ ናት በቃ የተፈጠረችው፣ እንዲህ ነው አስተናግዳት የምታልፈው። قيل لعلي بن أبي طالب رضي الله تعالى عنه በጣም የሚገርመው ሰይድና ዓሊ ተጠየቁ፣ صف لنا الدنيا ይችን ዱንያ ይችን መሬት እስኪ ግለጻት እስኪ ወስፍልን አሉት። فقال ماذا أصف لكم ماذا أصف لك ምን ብዬ ልንገርህ? من دار ይችን አገር أولها بكاء የመጀመሪያዋ ህይወት ለቅሶ፣ የህፃን ልጅ ከእናቱ ሆድ ሲወጣ እያለቀሰ ነው፣ መጀመሪያዋ ለቅሶ ነው አለ። وأوسطها عناء መሀለኛው ደግሞ ህይወትህ ከሞት በፊት ያለው አድካሚ ነው። በቃ ትወለዳለህ፣ ታድጋለህ፣ ትምህርት ትገባለህ፣ ስታጠና ስትደክም ወጣ፣ ከዛ ደግሞ ዩኒቨርሲቲ ገባ፣ ተመረቅ፣ ከዛ ስራ ፍለጋ ትደክማለህ፣ ስራ ያዝክ ትዳር ትመሰርታለህ፣ ትዳር ይዘህ ልጅ አሳዳጊ ነህ፣ ልጅ ታስተምራለህ፣ መሀል ላይ ልጅ ይሞትብሃል፣ ስራ መሀል ላይ ትባረራለህ። ችግር የከበ ወአውሰጡሃ ዓና መሀለኛው ድካም አስቸጋሪ ሁኔታ፣ ወአኺሩሃ ፈና መጨረሻው ደግሞ መጥፋት በሞት መልቀቅ። ይቺን አገር ምን ብዬ ላብራራልህ አሉ ሰይድና ዓሊ ረዲየላሁ ተዓላ ዐንሁ። ስለዚህ ዱንያ እንዲህ በፈተና ጽልመት የተዋጠች ምድር ናት። አላህ እንዲህ ነው የፈጠራት። ከዚህ ጽልመት ውስጥ የምትወጣበት መንገድ ቢኖር ሶብር ነው። ይህን ጨለማ የሚያበራልህ ብርሃን ቢኖር ሶብር ነው። ትዕግስት የህይወት ስንቅ ስታደርግ ነው። ወሊሃዛ ቃል ዓለይሂ ሰላቱ ወሰላም ነቢያችን ለዚህ ብለው ምን ይላሉ? ወሰብሩ ዲያኡን፣ ሶብር እኮ ትዕግስት ብርሃን ነው አሉ፣ መብራት ነው። ከዱንያ ጽልመት ጨለማ፣ ካስቸጋሪ ከመከራ ጽልመት ጨለማ የሚያበራልህ ምንድነው? ሰብር ነው። ስለዚህ ሰብርን በስፋት እናያለን። ኢዘን ማ ማዕና ሰብር? ሰብር ማለት ታዲያ ምንድነው? الصبر لغة الحبس والمنع። صبر ማለት ከቋንቋ ደረጃ መከላከል ማገድ ማለት ነው። ከሸርዕ ደረጃ ግን أما في الشرع الصبر على ثلاثة أشياء፣ ከሶስት ነገሮች መታገስ ማለት ነው ከሸሪዓችን አንፃር። أنواع الصبر የሶብር ሶስት አይነቶች አሉ፣ እነሱ እናያለን። አንደኛ أولا الصبر على الطاعة أو الصبر على المأمور፣ አላህ ስብሓነሁ ወተዓላ ባዘዘህ ነገር ላይ መታገስ፣ ያን በመፈጸም ላይ አላህን በመገዛት ላይ ግዴታ ያደረገብህ ነገር በመፈጸም መታገስ፣ ይሄ የሶብር የመጀመሪያው ደረጃ ነው። ሶላት በመስገድ ላይ መታገስ፣ ሱብሒ ተነስተህ ውዱ አድርገህ በብርዱ በመስገድ ላይ መታገስ፣ ሒጃብ በመልበስ ላይ መታገስ፣ አላህ ባዘዘ እንድትሰራቸው ግዴታ ባደረገ ነገር ላይ መሰበር መታገስ የመጀመሪያው ሶብር ይሄ ነው። ሁለተኛው والصبر عن المعصية أو الصبر عن المحرمات፣ አላህ Subhanahu Wa Ta'ala ክልክል ካደረጋቸው ነገር መታገስ፣ ያም ባለመስራት። አንድ ሰው ቅድም እንዳልኩት ዚና የሚሰራው አላህ ክልክል አድርጎበታል። ኒካህ እስኪያደርግ አላህ በፈቀደለት መልኩ ባለቤት ሚስት እስኪያገባ ድረስ አለመሶበሩ፣ አላህ ክልክል ካረገብህ ነገር መታገስ፣ ባለመስራት ላይ መጽናት፣ ህሜት ከማማት መራቅ፣ መጠጥ ከመጠጣት መራቅ። ልክ እንደዚሁ ሶስተኛውና ዛሬ ብዙ የምንነጋገርበት ነጥብ والصبر على البلاء أو الصبر على المقدور፣ አላህ Subhanahu Wa Ta'ala በሚያወርድብህ በላ ላይ መታገስ፣ አላህ Subhanahu Wa Ta'ala በቀደረብህ ጉዳይ ላይ መሶበር። ይህ ነው እንግዲህ ሶብር። ሶስቱ ደረጃዎቹ እነዚህ ናቸው። الصبر على البلاء፣ እስኪ ከበላ ከመከራዎች መታገስን በስፋት እናያለን። والصبر على بلاء الدنيا ونكبات الأيام وفقدان الأحبة وخسران المال ومفاجأة الدهر، وهذا ما أقسم الله على وقوع حين قال። እንግዲህ ሶብር ከበላ፣ ከምትወዳቸው ወዳጆች በሞት ከመነጠል፣ ከገንዘብ መክሰር፣ ከንብረት መጥፋት፣ ከነዚህ መታገስ፣ ይሄ በላ እንዲህ በሰው ልጅ መውረድ አላህ Subhanahu Wa Ta'ala የማለበት ነው እንደማይቀር። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል?
ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون. أولئك عليهم صلوات من ربهم ورحمة وأولئك هم المهتدون.
አላህ ምን ይላል? ወለነብልወነኩም አይ ወለነኽተቢረነኩም፣ እንፈትናችኋለን፣ እንሞክራችኋለን። አላህ ምሎን የተናገረ ጃአ ቢላም القسم ونون التوكيد። ወላ እቺ ላሟ ላሙ القسم ትባላለች። ወለነብልወነ እቺ ኑኑ التوكيد ትባላለች። ወለነብልወነኩም እናንተን እንፈትናችኋለን። መፈተን የግድ ነው የሰው ልጅ። ቢሸይእ ሚን الخوف ከፍርሃት በኩል በተወሰነ፣ ሁሉም ፍርሃትም ያጠፋል። ከፍርሃት አላህ ትንሽ ይልክብህና ኢማንህ እምነትህ ይፈተናል። ትጸናለህ አትጸናም። ወልጁ ከረሃብ ድርቅ ይላካል። አሊያ በልተህ ማትረካ ትሆናለህ፣ ስኳር በሽታ እንደምንለው። ወነቅስ ሚን الأምዋል ከገንዘቦቻችሁ በማጉደል፣ መንገድ ላይ ሞባይል ይጠፋል፣ መኪና ይጋጫል። ከገንዘቦቻችሁ በማጉደል። ወልአንፉስ ከነፍሶችን በማጉደል፣ ልጅህን አላህ ይወስደዋል፣ ምትወዳት እናትህን፣ አባትህን፣ አሊያ ባለቤትሽን ባለቤትህን ልክ እንደዚሁ ከነፍሶች በማጉደል እንሞክራችኋለን። ወተመራት ከፍራፍሬዎች ከአዝርቶች ትልቅ ኢንቨስትመንት የሆነ ያን እንዲደርቅ እንዲጠፋ በማድረግ እንሞክራችኋለን። ነገር ግን ይሄ በላ ደርሶባቸው ይህ መከራ ወርዶባቸው በትዕግስት ለተወጡ ሰዎች አላህ ብስራቱን ተናገረ። ወበሽር الصابرين ታጋሾችን አበስራቸው። የሚያበስረው ማን ነው? አላሁ Subhanahu Wa Ta'ala፣ ነብይ አይደለም፣ ዑለማ አይደለም፣ አላህ ነው። ወበሽር الصابرين አንተ ሙሐመድ ታጋሾችን አበስራቸው። እነዚህ ሰዎች እነማን ናቸው? الذين إذا أصابتهم مصيبة ችግር መከራ ሲወርድባቸው ቃሉ ብለው ይላሉ ኢና ሊላህ እኛስ የአላህ አይደለን፣ አይደለም ይሄ የደረሰብን የጠፋን ንብረት ቀርቶ እኔ ስራሴ አላህ አይደለው፣ ወኢና ኢለይሂ ራጂዑን ወደሱም ተመላሾች ነን ያሉትን አበስራቸዋል አላህ Subhanahu Wa Ta'ala። ከዛም ሶስት ሽልማት እንዳዘጋጀላቸው ተናገረ። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕመ ወኡላኢከ ሁሙል ሙህተዱን። ኡላኢክ ለነዚህ ሰዎች አለላቸው ሰለዋቱ ሚን ረቢሂም ከጌታቸው የሆነ ውዳሴ አለላቸው። አላህ Subhanahu Wa Ta'ala እሱ ዘንድ ባሉ መላእክቶች ዓለም ላይ ያሞግሳቸዋል፣ ያወድሳቸዋል። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ የጌታ እዝነት አላቸው። ወኡላኢከ ሁሙል ሙህተዱን ቅናቸውን መንገድም የተመሩት እነዚህ ናቸው ይላል አላሁ Subhanahu Wa Ta'ala። ሱብሃንአላህ፣ አላህ Subhanahu Wa Ta'ala ችግር ደርሶበት ለሶበረ ሰው ሶስት ሽልማትን አዘጋጀ። ወካን ዑመር الفاروق يقرأ هذه الآية ويقول سيدنا عمر ይችን አንቀጽ ያነቡና ምን ይላሉ? نعم العدلان ونعمة العلاوة للصابرين ይሉ ነበር።
ምን ያምር ሁለት ጭነት ከላይ ደግሞ መደረቢያ። ዒድላኒ ማለት አህያ ሲጫን አይታችሁ ከሆነ ሁለት ጆንያዎች ከቀኝ ከግራ ይደረጉና ሶስተኛ ዒላዋ የተባለችው ከላይ የሚደርቧት ነው። ሶስት ነው የሚያደርጉት። ኒዕመል ዒድላኒ ሁለት ከታች ጆንያዎች ከላይ መደረቢያ ሶስተኛ ጆንያ ይደረጋል። ምን ያምር ጭነት አሉ ሰይድና ዑመር ረዲየላሁ ተዓላ ዐንሁ። ስለዚህ መታገስ ይኖርብናል። ሼኹና እብኑ ዑሰይሚን የሰው ልጆች በላ ሲወርድባቸው አራት አይነት ባህሪ ያላቸው ይላሉ። እነዚህ እነማን ናቸው? አንደኛ ሀሉ ሱኽጥ ነው፣ መበሳጨት ነው። በቀልቡ ሊሆን ይችላል። አላህ እንደበደለው ማሰብ፣ መከራ ሲያወርድበት፣ ልጁ ሲሞትበት የሌላው ልጅ እያለለት እያለ በአላህ ላይ መጥፎ ስሜት ውስጡ ማሳደር፣ አሊያ በምላሱ ሊሆን ይችላል፣ ወየው እያለ መጮህ፣ በሞት ኩኔ ቀድም እያለ ማልቀስ፣ በጣም የሚያስቀይሙ ነገሮች አሁን የምናያቸው። ثالثا ሶስተኛው ቢልጀዋሪህ በአካሉ ሊሆን ይችላል። ፊቱን መቧጨር፣ ጸጉሯን መንጨት፣ ልብሱን መቅደድ፣ ይሄ የኢስላም ባህሪ አይደለም። ይሄ ሀሉ ሱኽጥ ይባላል። በአላህ ባወረደው ቀዳ ላይ አለመውደድ፣ በአላህ ላይ ማመጽ ማለት ነው። እነዚህ ሰዎች ሁለት ሙሲባ ነው የደረሰባቸው ይላሉ ኢብኑ ዑሰይሚን። አንደኛው ሙሲባ አጅሩን አጡ፣ በላ ወርዶባቸዋል፣ ቢታገሱ ሊያገኙት የሚችሉትን። ሁለተኛ በዱንያ ላይ ደግሞ ኸይርን ነገር አጥተዋል፣ አላህ በሞት የወሰደባቸው ያጠፋባቸው ነገር አለ። ሁለት ከስረዋል ይላሉ። ሁለተኛው እንግዲህ የሰዎች በላ ሲወርድባቸው የሚያሳዩት ባህሪ الحالة الثانية الصبر على المصيبة፣ በደረሰበት በላ ላይ መታገስ። بأن يحبس نفسه وهو يكره المصيبة፣ የደረሰበትን ችግር ይጠላዋል እና ሁሉም ሰው ችግርን አይወድም፣ ነገር ግን ይሶብራል። ምላሱ መጥፎ አይናገርም፣ የሚጮኸው ነገር የለም፣ ልብሱን አይቀዳድም፣ ዝም ብሎ ሊያለቅስ ይችላል። والحالة الثالثة ሶስተኛው ደግሞ ሰዎች በላ ሲደርስባቸው ከሚያሳዩት ባህሪ ውስጥ الرضا መውደድ ነው። አላህ አይደል የወሰነው ይወዳል። بأن يكون الإنسان منشرحا صدره بهذه المصيبة فيرضى بها رضاء تاما وكأنه لم يصب بها። ልክ በላ ያልደረሰበት ያህል ልቡ ክፍት ብሎ አላህ አይደል እንደ የወሰነብን ደስ ይሰኛል፣ ልቡ ክፍት ይሆናል። አራተኛው والحالة الرابع አራተኛው ደግሞ ባህሪ ሰው የሚያሳየው በላ ሲደርስባቸው وهذا منزلة المقربين፣ ይሄ የአላህ ቅርብ ባሪዎች ባህሪ ነው። አሽኩር ማመስገን። አላህ በላ መጣበት ታመሰግነዋለህ። ሱብሃንአላህ። الرسول الأكرم ነቢያችን صلى الله عليه وسلم ባህሪያቸው ይህ ነበር። የሚገርማቸው كان يقول የሚያስቀይማቸው ደስ የማይላቸው በላ ችግር ሲመጣባቸው አልሐምዱሊላህ على كل حال፣ ለሁሉም አላህ ምስጋና ይድረሰው ይላል። የእሳቸው ደም ታላቅ ደረሳ ሰይድና ዑመር ረዲየላሁ ተዓላ ዐንሁ ብናይ ምን ይላሉ? ሰይድና ዑመር يروى عن عمر الفاروق رضي الله عنه أنه كان يكثر من حمد الله على البلاء። ሰይድና ዑመር በላ ሲደርስባቸው አላህን ስብሓነ ወተዓላ ማመስገንን ያበዙ ነበር። فسئل عن ذلك قال ተጠየቁና መልስ ሰጡ። ለምንድን ነው እንዲህ የምትለው? መከራ ችግር ነው የደረሰብህ፣ እንደ መበሳጨት እንደ ማልቀስ ጭራሽ አላህን ታመሰግናለህ ብለው ሲጠይቁት ምን አለ? ما أصبت ببلاء إلا كان لله علي فيه أربع نعم፣ ምንም አይነት በላ ችግር አይደርስብኝም አላህ አራት ነገሮች ለኔ ውለታ እንደዋለልኝ ባስብ እንጂ። ለዛ ነው ማመሰግነው። አራት ያመሰግነዋል። ጸጋ ሲመጣልኝ አንድ ጊዜ፣ በላ ሲመጣ አራት ጊዜ። ሱብሃንአላህ። ለምን ሰይድና ዑመር ምን አሉ? አንደኛ أنه لم يكن في ديني፣ አንደኛ የደረሰብኝ ችግር በዲኒ አይደለም። በዲኒ ስትፈተን ነው ከባዱ ጉዳይ፣ ቀልብ ሲደርቅ ነው። ቁርአን ከፍተህ ማልቀስ ያልቻልክ ቀን ነው ፈተና። ዑለሞችን የምትሳደብ ቀን፣ ህዝቡን ካፊር እያልክ መሳደብ፣ እዚህ ፈተና ውስጥ የገባህ ጊዜ ነው ትልቁ በላ ማለት። በዲኔ አልመጣብኝም አላህ አሉ። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ላይ ረበና ላ ተጅዐል ሙሲበተና ፊ ዲኒና፣ ጌታችን ፈተናህን በዲናችን ውስጥ አታደርግብን ይላሉ። አንደኛ በዲኔ ስላልሆነ መጀመሪያ አላህን አመሰግነዋለሁ አሉ። ሁለተኛው أنه لم يكن أكبر من ከደረሰብኝ በላይ ባለመሆን። መተለን እችኛይቱ ጣቴ ብትቆረጥ አንዷ ጣቴ አልሐምዱሊላህ እንኳን አራቱ አብሮ አልተቆረጠ ስላመሰግነዋለሁ አልሐምዱሊላህ፣ ይህስ ቢቆረጥ ኑሮ ስል። ሶስተኛ አሉ أني لم أحرم الصبر፣ አላህ ደግሞ እንድታገስ ወፍቆኛል ገጥሞኛል አሉ። وأخيرا አራተኛው አሉ وأن الله وعدني بأجر جزيل፣ አላህ ስብሓነ ወተዓላ ከባድ ምንዳ እንደሚመነዳኝ ቃል ገብቶልኛል። ሶስት ምንዳ أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። በላ ሲደርስባቸው ጭራሽ አመስጋኝ ባሪያ ይሆናሉ። ዑርወት ብን ዙበይር ታላቁን አዕላሙ ታቢዒን፣ ይህን ታላቅ ታቢዒን ብናይ ዑርዋ ቁጢዓት ርጅሉ፣ እግራቸው ጋንግሪን የሚባል በሽታ ታመሙና መቆረጥ አለበት አሉ የዘመኑ ዶክተሮች። እንዲቆረጡ ተወሰነ፣ እግራቸው ተቆረጠ። ይሄን የተቆረጠውን እግራቸውን አነሱና አልሐምዱሊላህ ጌታዬ ምስጋና ይድረሰው፣ በዚች እግሬ ወደ ወንጀል አልተራመድኩባትም አሉ። የኛ እግር ስንት ቦታ ተመላልሷል። ከዛም ይሄንን አላህን አመስግነው ሳይጨርሱ فلما كان من الغد مات ولده محمد፣ ሙሐመድ የሚባል ለጋ ልጅ አላቸው፣ እሱ ሞተባቸው። وهو أحب أبنائه إليه وكان شابا يافعا፣ ለግላጋ የሚያምር ወጣት ነበር መሐመድ። እሱንም ግመሊቱ ወጣችበትና ሞተ። فمات من حين ስትረግጠው ሞተ። فجاءه الخبر بموته፣ ወሬው መጣለት እንደሞተ። فحمد الله፣ አላህን አመሰገነ። ሰዎች ተገረሙ። እግሩ ሲቆረጥ ምስጋና፣ ልጁ ሞተ ምስጋና፣ መበሳጨት ምን የለ። فسألوا عنه፣ ስለ ሁኔታው ጠየቁት። ምን ሲል መለሰላቸው? قال كان لي أربعة أطراف فأخذ الله مني طرفا وأبقى لي ثلاثة። አላህ ስብሓን ወተዓላ አራት ቅርንጫፎች ሰጥቶኝ ነበር አለ። ሁለት እጅ ሁለት እግር፣ አንደኛውን ወሰደው፣ ሶስት አስቀረልኝ፣ አላመሰግነውም እንዲህ አሉ። وكان لي سبعة من الولد፣ ሰባት ልጅ አላህ ሰጥቶኝ ነበር። فأخذ الله واحدا وأبقى لي ستة፣ አላህ ስብሓን ወተዓላ ሰባት ልጅ ሰጥቶኝ ነበር፣ አንደኛውን ልጄን ወሰደው፣ ስድስት አስቀረልኝ፣ አላመሰግነውም እንዲህ አሉ። ثم قال፣ ከዛ ማስከትሎ ምን አሉ? وعافاني فيما مضى من حياتي ثم ابتلاني اليوم بما ترون أفلا أحمده على ذلك። እስከ ዛሬ እድሜ ድረስ ልጆቼን በጤንነት ልጆቼን በሰላም አኖረልኝ፣ አሁን ትንሽ ፈተና መጣብኝ፣ አልታገስም እንዲህ አሉ። ስለዚህ ትክክለኛ የሶብር ደረጃ ሶስቱ ናቸው። መሶበር አለብህ፣ አሊያ ደግሞ አላህ ባመጣብህ በላ ላይ ምትወድ መሆን አለብህ። ብችል ደግሞ ትልቁ ደረጃ አልሐምዱሊላህ ማለት ነው። ምነው የሞቱብን ልጆች ያጣነው ንብረት ከአላህ ዘንድ ምን እንዳይሰጣቸዋል? አልአውላዱ ሒጃቡ ሚን ናር፣ የሞቱብን ልጆች አላህ ስብሓን ወተዓላ ዘንድ የጀሃነም ግርዶሽ እንደሚሆኑ ነቢዩ ስ ሰለም ይናገራሉ። خطب النبي صلى الله عليه وسلم ذات يوم النساء الأنصار فقال لهن፣ እናቶች ይህን ታሪክ ስሙት። ነቢያችን ስ ሰለም የአንሳር ሴቶችን አንዴ ሰበሰቡና ዳዕዋ አደረጉላቸው። ምን አሉ ሲጀምሩ ንግግራቸውን? لا يموت لأحدكن ثلاثة من الولد فتحتسيبهم إلا دخلت الجنة። አንዳችሁ እኮ ከእናንተ መሃል ሶስት ልጅ ሙቶባት እነዚህን ከአላህ ምንዳዋን አገኛለሁ ብላ ትግስት ካረገች የጀነት እንጂ ሌላ አይደለችም ይቺ ሴት አሉ። فقالت امرأة منهن፣ ከእነሱ መሃል ያለች አንዲት ሴት ምን አለች? اثنتان يا رسول الله፣ የአላህ መልእክተኛ ሁለት ልጅ እሳ የሞተባት ከጀሃነም ትርቃለች ጀነት ትገባለች አሉ። ነቢ ስ ሰለም ምን አሉ? قال اثنين እኮ ሁለትም ቢሆን አሉ ነቢ ስ ሰለም። ሱብሓነላህ። ስለዚህ ልጆች ከሞቱ የጀሃነም ግርዶሾች ናቸው ኢንሻአላህ። ከጀሃነም መከላከያን የላክ ናቸው። በሌላም ሐዲስ ላይ አቡ ሁረይራ ባስተላለፉት ሐዲስ ላይ ምን ይላሉ? قال أتت امرأة إلى النبي صلى الله عليه وسلم፣ አንዲት ሴት بصبي لها በአንድ ህፃን ልጅ ይዛ ወደ ነቢዩ መጣችና فقالت يا نبي الله፣ አንተ የአላህ ነቢይ ወይ ادع الله لي فلقد دفنت ثلاثا፣ ሶስት ልጆችን ደፍኛለሁ ቀብሬያለሁ ከዚህ ህፃን በፊት፣ እባክህ ዱዓ አርግለት ይህም እንዲያድግልኝ አለች። ነቢ ስ ሰለም ተገረሙና قال دفنت ثلاثة፣ ሶስት ልጅ ቀበርኩ ነው እንዲህ አልሽኝ? በነገሯ በጣም ተገርመው ነው። قالت نعم አዎን አለች። قال لقد احتضرت بحضار شديد من النار፣ ከጀሃነም እሳት እንዴት ባለው ግንብ ታጥረሻል አሏት። አንቺን እሳት አትነካሽም፣ በትልቅ አጥር ነው የታጠርሽው አላት ነቢዩ ስ ሰለም። ስለዚህ እናቶች ልጆች ቢወሄዱብን የጀሃነም ግርዶሽ ሊሆኑ ነው ኢንሻአላህ። ከአላህ ዘንድ በጥሩ ሁኔታ ይጠብቁናል። ይህንም ሁኔታ ስላወቁ የጀነት በሮች እንደሆኑ ስለተረዱ ቀደምት ሰሓቦች በትዕግስት የተዋቡ ነበር። ችግር መከራ ሲደርስባቸው من أروع الصبر في التاريخ። እስኪ ከታሪክ አምድ በጣም በትዕግስቷ የታወቀችን አንዲት ሰሓባ ልጠቁማችሁ። وعن أنس رضي الله عنه قال كان ابن لأبي طلحة رضي الله عنه يشتكي። አቡ ጠልሓ አንድ ልጅ ነበረው፣ በሽታ ህመም ላይ ነው፣ ሞት አፋፍ ላይ ያቃስታል። فخرج أبو طلحة فقبض الصبي። አቡ ጠልሓ ወጣ ሲል ለአንድ ጉዳይ ይህ ህፃን ሞተ። ሱብሓነላህ። فقالت أم سليم፣ ኡሙ ሱለይም የምትባለው የልጁ እናት ተመልከቱ ትዕግስቷን እናቶች፣ لأهلها ለቤተሰቦቿ ምን አለቻቸው? لا تحدث أبا طلحة بابنه፣ አቡ ጠልሓን ሲመጣ በልጁ መሞት እንዳትነግሩት፣ حتى أكون أنا أحدثه፣ እኔ ራሴ ነው ምነግረው አለች። የእሷን ትዕግስት ተመልከቱ። فلما رجع أبو طلحة قال ما فعل ابني፣ አቡ ጠልሐም ሲመጣ ልጅ እንዴት ነው አላት ለባለቤቱ። ቃለት ሁወ አስከነ ማከ፣ አይ ከበፊቱ የተሻለ እርጋ ብሏል አለች። አልዋሸችም፣ ተርዊያ ይባላል። እርጋ ያለ ነው ማለት ሙቷል ለማለት ፈልጋ፣ እሱ ደግሞ ተሽሎት በደንብ ተኝቷል ያለችው መስሎታል። ፈቀረበት ኢለይህ العشاء فتعشى፣ እራት አቀረበችለት፣ ይህ ሰው ተመገበ። ثم تصنعت له أحسن ما كانت تصنع قبل ذلك፣ ከዚህ በፊት ከምትዋብለት የተሻለ ለስሜት እንዲነሳሳ አድርጋ ተዋበችለት። ተመልከቱ፣ እንባዋ ፊቷ ላይ አይታይም፣ ሐዘን አልወረራትም። ልጇ እኮ ሙቷል፣ አልጋ ላይ አስተኝተዋለች። ሱብሃንአላህ። ባሏን ግን ለማጽናናት ፈልጋ ነው። እንደ አዲስ ሴት እንደ ሙሽራ ተሰራችለት። ምታምር ሆና ቀረበች። በላ ራቱን ሲያያት ደስ አለችው። ፈወቀዐ ቢሃ አብሯት አደረ። ثم قالت لك نقات لي من አለችው يا أبا طلحة، أنت أبو طلحة، أرأيت لو أن قوما أعاروا عاريتهم أهل بيت فطلبوا عاريتهم ألهم أن يمنعوهم؟ أنተ አቡ ጠልሓ አለችው የልጁን አባት፣ አንድ ሰው የሆኑ ጎረቤቶችን እቃ ውሶ አውሷቸው ዶሮ እቃውን መልሱልኝ ሲል ሊከለክሏቸው መብት አላቸው እንደ እነዛ የተዋሱት አለችው። ቃለ ላ፣ እንደዚህም አይደለም መመለስ አለባቸው አለች አለሱ። ፈቃለት እሷ ምን አለች? ፈሕተሲብ እብነክ፣ ልጅህንም አላህ አውሶን ነበር ወስዶታል፣ ከጌታ ዘንድ ምንዳውን ጠብቅ አለችው። አቡ ጠልሓ ተቆጣ። ልጁ ሙቶ ከጎን ጀናዛ ተኝቶ እሷ እንደዛ አብረው ስታድር فغضب ተቆጣ። فقال تركتيني حتى إذا تلطخت ثم أخبرتني بابني፣ ካንቺ ጋር ወድቄ ስገላበጥ አድሬ አሁን በልጄ ሞት ትነግሪኛለሽ? ተቆጣ። فانطلق إلى النبي صلى الله عليه وسلم፣ ወደ ነብዩ መስጂድ ጧት መጣና فأخبره بما كان፣ የሆነውን ነገር ነገራቸው። እንደዛ ታግሳ እሱን ጠብቃ አብረው እንዳደረች ነገራቸው ለነቢያችን صلى الله عليه وسلم። ነቢ صلى الله عليه وسلم በጣም ተዓጀቡና فقال بارك الله في ليلتكما፣ ይሄን የዛሬውን ምሽታችሁን አዳራችሁን አላህ ይባርከው የተባረከ ሌሊት ያደርገዋሉ። فحملت እቺ ሴት አረገዘች ኡሙ ሱለይም። فولدت غلاما ሚያምር ልጅ ወለደች። فحنكه النبي صلى الله عليه وسلم፣ ይሄ ልጅ ነቢ صلى الله عليه وسلم ልጅ ሲወለድ በእኛ ሸሪዓ ተምር ተወስዶ ይሄ በተምር አፉ ይታሻል፣ ጥሩ ነው ይሄ። ነቢ صلى الله عليه وسلم በተምር በራሳቸው አፍ አላምጠው ይሄ ልጅ አጎረሱት። ስሙንም አብዱላህ የአላህ ባሪያ ሲሉ ስም አወጡለት። ምን ይላል እብን ዑየይና ታሪኩ ሲናገር፣ እኔ ወላሂ ይላል አንድ ከአንሷር የሆነ ጎሳ እንደነገረኝ ፈረአይቱ 9 አውላድን ኩልሁም ቀድ ቀረኡ القርአን። እሙ ሱለይም የወለደችው አብዱላህን ነው። አብዱላህ ስንት ልጅ ወለደ? 9 ልጆች፣ ሁሉም ቁርአንን አሳምረው የሚቀሩ ትልቅ ልጅ ይቺ ሴት ተወለደላት። ስለዚህ ሶብር ውጤቱ ይሄ ነው። ኢንሻአላህ ልጆች ጀነት ላይ ይጠብቁናል። እናቶች አባቶች በልጅነት ያጣናቸው የምንወዳቸው ልጆች ይኖራሉ። ትዕግስት እናድርግ፣ ጀነት ውስጥ አልፈው ይቆዩናል። ወረዋ ኢማሙ አሕመድ፣ ኢማሙ አሕመድ ባስተላለፉት ዘገባ ላይ አንዴ ወደ ነብዩ صلى الله عليه وسلم የሚመጣ የሚዘይራቸው አንድ ሰው ነበር። ሁሌም የሚወደው ልጁን ይዞት ወደ ነቢያችን ይመላለስ ነበር። ነቢያችን صلى الله عليه وسلم ምን አሉት? فقال له النبي أتحبه፣ ትወደዋለህ እንደ ይሄ ልጅ አሉት። قال يا رسول الله፣ አንተ የአላህ መልእክተኛ፣ أحبك الله كما أحبه፣ እኔ እንደምወደው አላህ ይውደዳችሁ፣ በጣም ነው የምወደው አላቸው። فتفقده النبي صلى الله عليه وسلم፣ ነብዩ صلى الله عليه وسلم ይሄን ህፃን ልጅ አጡት አንዴ። فقال ما فعل ابن فلان፣ ይሄን ልጅ ምን ነካው የገሌ ልጅ ብለው ጠየቁ። فقالوا ሰሐቦች ምን አሉ? يا رسول الله مات፣ የአላህ መልእክተኛ ሞተ እኮ ልጁ ያ የሚወደው አሉ። فقال النبي፣ ነብዩ صلى الله عليه وسلم አባቱን አስጠሩና ምን አሉት? أما تحب أن تأتي بابا من أبواب الجنة إلا وجدته عليه ينتظرك፣ አትመኝም እንዴ አሉት ነብዩ صلى الله عليه وسلم። አንተ ወደ ጀነት ስትሄድ የውመል ቂያማ ልጅህን ከጀነት ከአንዱ በር ላይ ቆሞ ቢጠብቅህ አትመኝም እንዴ አሉት። ይህ ሰው በጣም ደስ አለው። ከዛም አንዱ ሰሐባ ምን አለ? فقال رجل يا رسول الله፣ የአላህ መልእክተኛ፣ ወለሁ ኻሳ أم لكلنا፣ ይህ ጉዳይ ለሱ ብቻ ነው ወይስ እኛም ልጅ ለሞተብን ሁላን ይሄ አጅር የሚሰጠው አለ። فقال النبي፣ ነቢያችን ምን አሉ? بل لكلكم፣ ለሁላችሁ ነው የሚሰጣችሁ። ልጅ ኑሮት በልጅነቱ ሙቶበት ሶብር ትዕግስት ካደረገ ጀነት ውስጥ አልፎ ይጠብቀዋል። የነብዩ ቃል ነው ይሄ። ይህንም ትሩፋት ለማግኘት ሰሐቦች ቀደምት ሰለፎች ልጆች ሲሞቱባቸው በትዕግስት በሶብር በመደሰት ነበር የሚያስተናግዱት። የቁሉ አቡ ሙሳ አልኸውላኒ የሚባሉት ትልቅ ዓሊም ምን ይላሉ? ሊአን ይውለደ ሊ መውሉዱን ዩሕሲኑ ላሁ ነባተሁ፣ ለእኔ እኮ አላህ ልጅ እንደወልድ አድርጎኝ ልጅ እንዲኖረኝ አድርጎ ይሄን ልጅ አሳምሮ አሳድጎልኝ حتى إذا استوى على شبابه وكان أعجب ما يكون إلي قبضه الله تعالى مني أحب إلي من الدنيا وما فيها። ይሄ ልጅ የሚያጓጓ ልጅ ከሆነ በኋላ አላህ ቢወስድብኝ በሞት እኔ ዘንድ ዱንያና ዱንያ የያዘችው ነገር ከሚሰጠኝ የተሻለ ተመራጭ ነው፣ የተወደደ ነው አሉ። ሱብሃንአላህ፣ ጀነት አልፎ ይጠብቀኛል፣ የጀሃነም ግርዶሽ ይሆነኛል ልጄ፣ እኔ ይህን እመኘዋለሁ ይላሉ አቡ ሙሳ አልኸውላኒ። በጣም የሚገርመው ደግሞ ወካነ ሊሙሐዲስ الكبير ኢብራሂም አልሐርቢ፣ ኢብራሂም አልሐርቢ ለሚባሉ ታላቅ ሙሐዲስ ابن له 11 سنة፣ 11 ዓመት የሆነው ልጅ አለው፣ ለግላጋ ወጣት። حفظ القرآن፣ ቁርአንን በቃሉ የሐፈዘ፣ ولقنه من الفقه جانبا كبيرا፣ የፍቅህ ትምህርት ብዙ ያስተማረው ልጅ ነበረው። ثم مات هذا الولد፣ ይህ ልጅ ሞተ። فقال الحمد لله። ኢብራሂም አልሐርቢ ምን አሉ? ምስጋና ለአላህ ይድረሰው፣ كنت أتمنى موته፣ መሞቱንም እኮ እመኘው ነበር አሉ። እዛ እሱን የሚያውቁት ትላልቅ ሰዎች ምን አሉ? أتقول أنت عالم الدنيا፣ አንተ የዱንያው ታላቅ ዓሊም እንዲህ ብለህ ትናገራለህ እንዲህ አለ ጓደኛው። ኢብራሂም አልሐርቢ ሲመልስ ምን አለ? أو يخفاك أجر تقديمه፣ እሱን ወደ አኼራ መላክ ያለውን አጅር ጠፍቶ ነው እንዴ እንዲህ ብለህ የምትወቅሰኝ አለ። ከዚህም በላይ እኮ እንዲህ እንድል ያነሳሳኝ በህልሜ የሆነ ነገር አይቻለሁ አለ። ثم قال وفوق ذلك فلقد رأيت في المنام كأن القيامة قامت፣ በህልሜ ትናንት ማታ አንድ ህልም አይቼ ነው፣ ቅያማ ቆሞ ይመስለኛል፣ መክሉቃኑ ከአላህ ፊት ተዘርግቶ ይመስለኛል። وكأن صبيانا بأيديهم قلال فيها ماء፣ ህፃናቶች በእጃቸው በመጠጫ ነገር የሚጠጣ ውሃ ይዘው የሚያልፉ ሰዎችን ያስተናግዳሉ። يستقبلون الناس فيسقونهم፣ ሰዎችን መንገድ ላይ እየጠበቁ ያጠጧቸዋል። وكان اليوم حارا شديد الحر፣ ያን ቀን ቀኑ በጣም ፀሐያማ በጣም ሞቃት ቀን ነበር። ሰው እየሄደ ከነሱ እቃ ላይ እያነሳ ይጠጣል። قال فقلت لأحدهم፣ አንደኛውን ህፃን ልጅ ጠራሁትና اسقني من هذا الماء፣ ከምታጠጣ ውሃ ለእኔ ማጠጣኝ ስለው፣ قال فنظر إلي፣ ትክ ብሎ ተመለከተኝና وقال لست أبي፣ አንተ እኮ የኔ አባት አይደለህም። قلت من أنتم፣ እናንተ እንግዳ ማን ናችሁ አልኳቸው። قالوا نحن الصبية الذين متنا واحتسبنا آباؤنا ننتظرهم لنستقبلهم فنسقيهم الماء። እኛ እኮ ህፃናቶች ነን፣ በልጅነት ሙተንባቸው ለእናትና ለአባቶቻችን አላህ ያመጣው በላ ነው ብለው ሰበሩ። አሁን ቆመን እየጠበቅናቸው ነው፣ በዚህ ሞቃት አስቸጋሪ ሰዓት ልናጠጣቸው አሉኝ አለ። ቃል ይሄን አስከትሎ ይሄን ታሪክ በህልሙ ያየውን ከተረከ በኋላ ምን አለ? قال ولهذا اشتهيت موته፣ ለዛ ነው ሞቱንም የናፈኩት፣ እዛ ውሃ የሚያቃብለኝ ልጅ ልላክ ብዬ ነው። ወኢና ሊላህ ወኢና ኢለይሂ ራጂዑን፣ እኛም የአላህ ነን ወደ እሱም ተመላሽ ነን አሉ ታላቁ ዓሊም። የዚህን ያህል ነበር። ምነው ቀሪ ንብረቶች ናቸው ልጆቹ። አንዴ ለአንድ ትልቅ ዓሊም ልጃቸው ሞተ። ቀብር ላይ ቆመው እየደፈኑት እያለ فقال له صاحبه፣ ጓደኛቸው ምን አላቸው? وهو واقف في قبره፣ ከቀብሩ ላይ ቆሞ فاحتسبه፣ እባክህ ምንዳውን ከአላህ ጠብቅ፣ ሶብር አድርጋ አላቸው። فقال وما يمنعني أن أحتسبه፣ ምን ይከለክለኛል ብለህ እሱን ከአላህ ዘንድ መተሳሰቡን። وقد كان من زينة الحياة الدنيا وهو اليوم من الباقيات الصالحات። እስካሁን እኮ የዱንያ ጌጥ ነበር ልጄ፣ ጌጦች ናቸው ልጆች፣ አሁን ግን ቀሪ ንብረት ሆኖልኛል አሉ። ምነው المال والبنون زينة الحياة الدنيا፣ ገንዘብና ልጆች የዱንያ ጌጦች ናቸው። والباقيات الصالحات خير፣ የተሻለ ቀሪ ንብረት ሲሆን ነው፣ ቀሪ ኸይር ስራ ስታስቀድም ነው። ስለዚህ ልጄ ዱንያ ላይ ጌጥ ነበር፣ አሁን እኮ አታውቅም እንዴ ለኔ እኮ ቀሪ ንብረት ሆኖልኛል አሉ። አባቶች እናቶች፣ ልጆች ይሞታሉ፣ ግን ሰብር እናድርግ ኢንሻአላህ። አላሁም ስብሓነ ወተዓላ ልጁ ሞቶበት ትዕግስት ላደረገ ሰው ጀነትን ቃል ገብቶለታል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሐዲሳቸው ላይ ምን ይላሉ? ሰለዋት እያወረዳችሁ ነው ሰለላሁ ዐለይሂ ወሰለም።
الصلاة والسلام عليك عليك يا رسول الله.
إذا مات ولد العبد፣ የአንድ ባሪያ ልጅ ሲሞት፣ يقول الله تعالى لملائكته፣ አላህ ለመላእክቶቹ ብሎ ይሏቸዋል፣ قبضتم أقبضتم ولد عبدي፣ የባሪያዬን ልጅ ገደላችሁበት እንዴ ይላል አላህ እያወቀ እሱ ልኳቸው። ፈየቁሉነ ነዓም አዎን ጌታችን። ፈየቁል አላህ ብሎ ምን ይላል? አቀበድቱም ተመረተ ፉአዲህ ያንጀቱን ፍሬ ወሰዳችሁበት። ፈየቁሉነ ነዓም አዎ ጌታችን ይላሉ መላኢኮቹ። ፈየቁል አላህ እያወቀውንም ምን ይላል? ፈማዛ ቃለ ዓብዲ ባሬ ምን አለ እስኪ ንገሩኝ። ፈየቁሉን ምን ይላሉ መላኢኮች? ሐሚደከ ወስተርጃ አልሐምዱሊላህ አለ፣ ወስተርጃ ኢና ሊላህ ወኢና ኢለይሂ ራጂዑን አለ። ፈየቁሉ ላህ አላህ ምን ይላል? ኢብኑ ሊዓብዲ በይተን ፊል ጀና ጀነት ውስጥ ለባሪያዬ ቤት ገንቡለት፣ ወሰሙሁ በይተ ልሐምድ የምስጋና ቤት ብላችሁ ሰይሙት፣ የእሱ የተገነባለትን ህንፃ የምስጋናው ቤት ብላችሁ ለጥፉበት ይላል አላህ ስብሓነ ወተዓላ። ስብሓንላህ ሊነስቢር እንታገስ ኢንሻአላህ። أخرجه أحمد والترمذي። በጣም የሚገርመው ሐዲስ ደግሞ ነቢያችን صلى الله عليه وسلم እንደሚሉት يقول الله لهم ادخلوا الجنة يوم القيامة ህፃናቶችን በልጅነት የሞቱትን ይሰበስብና አላህ ጀነት ግቡ ብሎ ይልካቸዋል። فيقولون لا يا ربنا ጌታችን እኛ አንገባም حتى نأخذ آباءنا وأمهاتنا እናት አባቶቻችን ሳንይዝ እኛ ጀነት ብቻችን አንገባም ይላሉ። እነሱ ወንጀል የላቸውማ። አላህ ስብሓነሁ ወተዓላ ምን ይላል? خذوا بأيدي آبائكم وأمهاتكم فأدخلوهم الجنة በሉ እናት አባቶቻችሁን እጃቸውን ያዙና ጀነት ይዛችኋቸው ግቡ ይላል አላሁ ስብሓነሁ ወተዓላ። ይህም እንዳማን ነው የሚያገኘው? በላ ወርዶበት ለታገሰ፣ ልጅ ሙቶበት ለሶበረ። ልጅም ብቻ አይደለም ወንድሞቼ፣ ምትወደው ኡስታዝ የሚያስተምርህ፣ ጎረቤትህ፣ ጓደኛ፣ አባት፣ ልጅ፣ ሚስት፣ ቤተ ዘመድ ምትወደው ሊሞትብህ ይችላል። ሶብር ካርክ ጀነት አለህ ይላል አላህ ስብሓነሁ ወተዓላ። وعن أبي هريرة رضي الله عنه قال أن رسول الله صلى الله عليه وسلم قال አቡ ሁረይራ ባስተላለፉት ሐዲስ ላይ ነቢያችን ምን ይላሉ? يقول الله تعالى አላህ እንዲህ ይላል አሉ ነቢያችን፣ ما لعبدي المؤمن عندي جزاء إذا قبضت صفيه من أهل الدنيا አንድ ባሪያዬን እኮ እኔ ዱንያ ላይ صفيه من أهل الدنيا صفي በጣም ምርጥ የሆነውን የሚወደውን የሱን ወገን በሞት ወስጀበት من أهل الدنيا ثم احتسبه ከአላህ ምንዳውን አገኛለሁ ብሎ احتሳብ ካደረገ إلا الجنة ከጀነት ውጭ ሌላ ምንዳ ምሰጠው የለኝም፣ ምከፍለው የለኝም፣ ክፍያው ጀነት ነው ይላል አላህ ስብሓነሁ ወተዓላ። ሱብሓነላህ። ስለዚህ ወንድም ሞተ፣ አባት፣ ልጅ፣ ምትወደው ጓደኛ፣ የሚያስተምርህ መምህር፣ ኡስታዝ፣ ሼኽ፣ ሰብር አድርግ። ከአላህ ዘንድ ምንዳውን ተሳሰበው። አላሁ ስብሓነሁ ወተዓላ ጀነትን አዘጋጅቶልሃል ኢንሻአላህ። እንግዲህ አላህ ስብሓነሁ ወተዓላ ቅድም እንዳለ ወለነብልወነኩም ምሎ እፈትናችኋለሁ ብሎናል። ፈተና ከማይቀርልን ከዱንያ ጣጣዎች ውስጥ በሽታ ነው። አላህ ስብሓነሁ ወተዓላ በባሮቹ ላይ በሽታ ይልካል፣ በበሽታ ይፈትናቸዋል። ነገር ግን በሽታ መጥቶበት የሶበረ ትልቅ ምንዳ አለው ይላሉ። አይን ሊታወር ይችላል፣ አካል ሊቆረጥ ይችላል፣ ውስጥ ሊታመም ይችላል፣ ጥርስህን ሊያመህ ይችላል። ብቻ በሽታ መጥቶብህ ከሰበርክ ጥሩ ምንዳ አለ ይልሃል። እስኪ አይኑን ላጣ ሰው ምን ምንዳ አላህ አዘጋጅቷል? وعن أنس رضي الله عنه قال አነስ ባስተላለፉት ሐዲስ ላይ سمعت رسول الله صلى الله عليه وسلم يقول ነቢዩን እኮ እንዲህ ሲሉ ሰምቻቸዋለሁ አለ አነስ። إن الله عز وجل قال አላህ እንዲህ ብሏል አሉ ነቢዩ፣ إذا ابتليت عبدي بحبيبتيه እኔ ባሪያዬን እኮ በሁለት አይኖች حبيبتين በሁለት አይኖቹ በሚወዳቸው حبيبتين ብሎ ጠራቸው። ሐቢበ በጣም የሚወዳቸው ከሰውነት አካላችን አይኖቻችን ነው ምነው ሁለት አይኑን በመውሰድ ፈትኘው ባሪያዬን فصبر ከታገሰ عوضته منهما الجنة በሁለቱ አይን ምትክ ጀነትን ነው የምሰጠው ብሏል አሉ። متفق عليه ቡኻሪና ሙስሊም የዘገበው ዘገባ። ሰብር አድርግ፣ ምንም ነገር ይምጣ ትልቅ ምንዳ አለ። በጣም የሚገርመኝ ሐዲስ ቡኻሪና ሙስሊም ያስተላለፉት ሐዲስ ላይ وعن عطاء بن أبي رباح رضي الله عنه قال قال لي ابن عباس ابن عباس እንዲህ ብሎ አለኝ ይላሉ። ዓጣ የሚባሉት የእብኑ ዓባስ ደረሳ ታላቁ ሐበሻዊ ዓሊም ናቸው። قال ألا أريك امرأة من أهل الجنة ምን አለኝ እብኑ ዓባስ፣ አንተ ዓጣ ዱንያ ላይ የምትራመድ የጀነት ሴት ላሳይህ እንዴ ብሎ አለኝ አሉ። የጀነት የተመሰከረላት በነቢዩ አፍ። ተገረምኩና በላ እኮ አሳየኝ የጀነት ሴት ዱንያ ላይ እስኪ ያሳየኝ አልኩት። قال هذه المرأة السوداء እቺ ጥቁር ሴት ነው ምልህ አለኝ። ከአላህ ዘንድ በቅላት በምን አይደለም እንግዲህ እቺን ጥቁር ሴት أتت النبي صلى الله عليه وسلم ወደ ነብዩ መጣች አንድ ቀን። فقالت إني أصرع ያ አንተ የአላህ መልእክተኛ እኔ የሚጥል በሽታ አለብኝ፣ ወድቄ እንፈረፈራለሁ፣ وإني أتكشف ልብሴም ይገላለጣል ስወድቅ፣ فادعوا الله تعالى لي አላህ እንዲያድነኝ ዱዓ አርጉልኛል። ደግ ሰው ስታገኝ ዱዓ አርግልኝ ማለት ችግር የለውም። قال ነቢዩ صلى الله عليه وسلم ግን አማረጧት፣ የዱንያ ችግር እንደሚያልፍ ስለሚያውቁ إن شئت صبرت ولك الجنة ከዚሁ በሽታሽ ጋር ከፈለግሽ ትግስት አርጊ ከነበሽታሽ ሙቺ ጀነትን ላሰጥሽ ለአላህ ዱዓ ላድርግልሽ አሉ። وإن شئت ከፈለግሽ ደግሞ دعوت الله تعالى أن يعافيك አላህ ጤንነት እንዲሰጥሽ ዱዓ ላድርግ ያሻልሻል፣ ምረጭ አሏት። ጀነትና ዱንያ ላይ ጤና ማግኘት። እቺ ሰው ብስል ነበረች፣ የዱንያ መከራ ነገ እንደሚያልፍ አወቀች። فقالت أصبر የአላህ መልእክተኛ እንግዳ ትግስት አደርጋለሁ አለች። ነገር ግን የሚጥል በሽታ አለባት፣ ትገላለጣለች፣ አካሏ ውስጧ ይታያል። ምን አለች? وقالت إني أتكشف የአላህ መልእክተኛ ስወድቅ እኮ ግን እገላለጣለሁ። فادعوا الله ألا أتكشف እሺ በሽታውን ስወድቄ ልንፈረፈር፣ ነገር ግን እንዳልገላለጥ ዱዓ አድርጉልኝ አለች። የኛ የዘመኑ ሙስሊም ሴቶች አሁን በሱሪ ይወጣሉ፣ ሂጃብ በሱሪ ምን አይነት ዲን ነው ይሄ? ቁምጣ ለብሳ የምትወጣ ሴት አለች፣ ደረቷን ገልጣ ጸጉሯን ገልጣ። እቺ ግን ታማ አላህን ዱዓ አድርግልኝ እንዳልገላለጥ አለች። ነብዩ صلى الله عليه وسلم አለ فدعا لها ዱዓ አደረጉላት፣ ተሻላት። متفق عليه። በሽታ ችግር መጣ ሰብር ካደረክ አላህ ትልቅ ምንዳ አዘጋጅቶልሃል። ነቢያችን صلى الله عليه وسلم ሐዲስ ላይ ምን ያሉ يكون ነብዩ صلى الله عليه وسلم ما يصيب المسلم ሙስሊምን እኮ ምንም የሚያገኘው ነገር የለም من وصب አድካሚ ሁኔታ፣ ولا وصب በሽታ፣ ولا هم ጭንቀት፣ ولا حزن ትካዜ፣ ولا أذى ችግር፣ ولا غم ጥበት፣ حتى الشوكة يشاكها ሾህ እንኳ ብትሆን የምትወጋው መንገድ ላይ ስታልፍ ስትወጣ በር እንኳ ሊመታ ይችላል። إلا كفر الله بها من خطايا አላህ Subhanahu Wa Ta'ala ከወንጀሉ ያጠበው ቢሆን እንጂ በህመም መልክ አላህ ይጠርግልሃል ወንጀልህን። ለዛ ነው እኛ የታመመ ሰው ልንጠይቅ ስንሄድ ምንለው ምንድነው? طهور ኢንሻአላህ ኢንሻአላህ አላህ ሊያጥብህ ፈልጎ ነው ከወንጀልህ በሉ ብለውና ነብዩ صلى الله عليه وسلم። ስለዚህ መታገስ አለብን ከበሽታ ዘመዶችን ከማጣት። ሶስተኛው የትምህርታችን ርዕስ ሹሩጡ ሰብር። ነገር ግን ይህን ትልቅ ምንዳ ለማግኘት መስፈርት አለው፣ የሰብር መስፈርት አለው፣ እሱ እናያለን። አንደኛው መስፈርት የሰብር መስፈርት الصبر عند الصدمة الأولى፣ ችግሩ እንደወደቀ ወዲያው መታገስ ነው። አመት ጩኸህ ኋላ ብትታገስ ሶብር አላህ አትባልም አንተ። ሷቢር ለመባል የሚያስፈልግ ወዲያው ሲደርስብህ ኢና ሊላህ ወኢና ኢለይሂ ራጂዑን ብለህ መመለስ ነው ያለብህ። وعن أنس رضي الله عنه قال مر النبي صلى الله عليه وسلم بامرأة تبكي عند القبر። ነቢያችን صلى الله عليه وسلم አንዴ በሆነ ቦታ ሲያልፉ አንዲት ሴት እያለቀሰች ቀብር ላይ ያገኟት። فقال اتق الله واصبري صبر አድርጊ አንቺ አላህን ፍሪ ሲሏት፣ فقالت إليك عني ነብዩ መሆኑን አላወቀችምና ዞር በልልኝ እባክህ እኔ የደረሰብኝ መች አይተህ አንተ አለች። ولم تعرفه ነብዩ መሆኑን ግን አላወቀችም። فقيل لها إنه النبي صلى الله عليه وسلم አሁን እኮ የመለስሽላቸው ነብዩን ነው አሏት። ደነገጠች። فأتت باب النبي صلى الله عليه وسلم ቤት መጣችና በር መጣ ቆረቆረችና ለነብዩ صلى الله عليه وسلم ምን አለቻቸው? فقالت لم أعرفك አንተ መሆንክን እኮ ስላላወቅኩ ነው አለች። ነብዩ ምን አለት? فقال إنما الصبر عند الصدمة الأولى ሰብር እኮ የመጀመሪያ የወደቀብህ ጊዜ ነው በለው። ጮኸ ጮኸ ኋላ ብትሰብር አጅሩ ጋር የለህም፣ በል ወንጀል ተሸክመሃል። ስለዚህ ወዲያውም በላው እንደወደቀብህ መታገስ። እኔ አንዴ አስታውሳለሁ ካምፓስ ላይ ያለው አንዲት ሴት የ medicine ተማሪ ናት፣ የህክምና ሳይንስ። በእነሱ ትምህርት ዋና ዋና ትምህርቶች ላይ ከወደቀ አመት እንዲደግም ይደረጋል። አስቸጋሪ ነው ደግሞ የነሱ ጥናት። እቺ ሴት ውጤቷን ስታይ ወድቃለች፣ ራሷን ስታ ልትገል ደረሰች። ጓደኞቿ ባህሪዋን ስለሚያውቁ መርፌ ማደንዘዣ ይዘው መጥተው ወግተው ነው አንስተው የወሰዷት። ሙእሚን እንዲህ አይደለም ባህሪው። በላ መጣ ውጤት A የጠበቀው F መጣ፣ አልሐምዱሊላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ወዲያውም መሰበር አለብን። ጊዜው ካለፈ በኋላ ብንሰብር ዋጋ የለውም። ሶብሩን መስፈርቱን አላሟላ ነው። ሁለተኛው አልእስትርጃዕ ኢና ሊላህ ወኢና ኢለይሂ ራጂዑን ማለት አለብን። روى مسلم في صحيحه مسلم ባስተላለፉት ሐዲስ ላይ من حديث أم سلمة أم سلمة ባስተላለፈችው ሐዲስ ላይ رضي الله عنها قالت من ትላለች سمعت رسول الله صلى الله عليه وسلم يقول እኔ እኮ የአላህ መልእክተኛ እንዲህ ሲሉ ሰምቻለሁ ትላለች። ما من عبد تصيبه مصيبة ማንም ባሪያ እኮ ምንም ችግር አይገጥመው فيقول إنا لله وإنا إليه راجعون إنا لله እኛ የአላህ ነን وإنا إليه راجعون ወደነሱ ወደሱም ተመላሽ ነን ብሎ ይሄን ዱዓ ካረገ اللهم أجرني في مصيبتي ጌታዬ ለደረሰብኝ ሙሲባ ምንዳ ስጠኝ፣ واخلف لي خيرا منها ካጣሁት ነገር የተሻለ ነገር ተካልኝ ካለ إلا أجره الله አላህ Subhanahu Wa Ta'ala በደረሰበት ሙሲባ ምንዳ የሰጠው ቢሆን እንጂ وأخلف الله له خيرا منها ከዛ የተሻለ የተካለት ቢሆን እንጂ። አትጠራጠር። ምንም ነገር ደርሶብህ ይሄን ካልክ ጌታዬ በደረሰብኝ ችግር ላይ ምንዳዬን ስጠኝ የተሻለም ተካልኝ ካልክ አላህ ይተካልሃል ያለምንም ጥርጥር። قالت ኡሙ ሰለማ ይህን ሐዲስ ያስተላለፈችው ምን ትላለች? قالت فلما توفي أبو سلمة፣ አቡ ሰለማ የሚባል ባለቤት ነበራት። ይህ ሰው ሞተባት። አቡ ሰለማ ትልቅ ሰው ነው። ምን አልኩ አለች? قالت ومن خير من أبي سلمة አልኩ። ነብዩ ያሉኝን ይሄን ዱዓ አደረግኩና ግን ከአቡ ሰለማ የተሻለ የት ተገኝቶ ነው አላህ የሚሰጠኝ ብዬ አልኩ አለች። ሱብሃንአላህ። ማን አቡ ሰለማ ማለት ወደ ሀበሻ ሂጅራ አድርጓል። ከዛም አልፎ ስደት ወደ መዲና ተሰዷል። በድር ተሳትፏል። ኡሑድ ላይ ሸሂድ ሆኖ ሞቷል። በድርዩን ሸሂድ ትልቅ ሰሐባ። ከሱ የተሻለ ማንን አግኝቼ ነው ወኽሉፍ ሊ ኸይረን ሚንሃ ምለው ከሱ የተሻለ ተካለኝ የምለው ማንን ሊሰጠኝ ነው አላህ አልኳለች። فقالت فتزوجت من رسول الله ነብዩ صلى الله عليه وسلم እኔን ለማግባት ጠየቁኝና ነብዩን አገባው ትላለች። ومن خير من رسول الله ከረሱል የበለጠ ማን አለ? صلى عليك الله جل جلاله ما لح نور في البروق اللماعي። ነብዩን አገባች። ይሄን ዱዓ አለች። አላህ Subhanahu Wa Ta'ala ከአቡ ሰለማ የተሻለ ረሱልን ተካላት። እኛም ችግር መጣ ጌታዬ ነው የተሻለ ተካልኝ። ሶብርና አላህ የተሻለ ይተካልና። ደግሞ ኢና ሊላህ ወኢና ኢለይሂ ራጂዑን የምንለው ለትንሿ ሙሲባ ነው። የጫማ ማሰሪያ ተበጠሰ፣ ኢና ሊላህ ወኢና ኢለይሂ ራጂዑን። መብራት ጠፋ፣ በይሄን ዱዓ ነው የምትለው። ትንሽ ሾህ ነገር ወጋ፣ ኢና ሊላህ ወኢና ኢለይሂ ራጂዑን። ሰው ሲሞትብህ ትልቅ ንብረት ሲጠፋ ለሁሉም ነው የምትለው። አንዴ ነብዩ ሰለላሁ ዐለይሂ ወሰለም አይሻ ቤት ቁጭ ብለው እያለ መብራት ጠፋ፣ ያበሩት ሻማ። ከዛ ኢና ሊላህ ወኢና ኢለይሂ ራጂዑን አሉ ነብዩ ሰለላሁ ዐለይሂ ወሰለም። እናታችን አይሻ ምን አለች? ይሄ ሙሲባ ተብሎ ነው እንዴ ይሄን የምትለው የአላህ መልእክተኛ አለች። አዎን፣ ሙስሊምን የሚያስከፋው ትንሽ ነገር ሙሲባ ይባላል። ይሄን ካለ አጅር ያገኝበታል አሉ ነብያችን ሰለላሁ ዐለይሂ ወሰለም። ስለዚህ ችግር ሲመጣ ምንድነው? ኢና ሊላህ ወኢና ኢለይሂ ራጂዑን። ይህ ደግሞ የሚገርማችሁ ወንድሞቼ ለነብዩ ሰለላሁ ዐለይሂ ወሰለም ኡመት የተሰጠ ስጦታ ብቻ ነው። በቀደምት ሸሪዓዎች በቀደምት ህዝቦች ላይ እንዲህ አይነት አባባል የለም ችግር ሲደርስባቸው። ለዛ ነው ነብዩላህ ያዕቆብ ዩሱፍ ልጃቸው ሲጠፋቸው ምንድነው ያሉ? ኢነማ አሽኩ በሲ ወሑዝኒ ኢለላህ፣ ችግሬን ብሶቴን ለአላህ ነው ማቀርብ አሉ። በእነሱ ሸሪዓ ኢና ሊላህ ወኢና ኢለይሂ ራጂዑን የሚል የለምና። ሶስተኛው ወአላ የሽተኪ ሚነላህ፣ ስለ አላህ Subhanahu Wa Ta'ala ለሰዎች ላይ ይናገር ነው። አላህ እንዲበድሎኝ አላህ እንዲ አርጎኝ እያለ ማለት ነው። ይህ ካደረገ ሶብሩ ይጎልበታል። ነገር ግን የሶብር ሸርጥን ካወራን ሶብርን የማያጎለው ነገር አለ። እኛ ሶብር የሚያጎል የሚመስለን አልቡካኡ ላ ዩናፊ الصبر፣ ማልቀስ ትግስትን ትግስተኛ ከመባል አያወጣንም። ወበሽሪ الصابرين ከሚባለው ደንበር አያሸሸንም። يقول النبي صلى الله عليه وسلم ነቢያችን صلى الله عليه وسلم ቡኻሪና ሙስሊም በተዘገበው ሐዲስ ላይ ምን ይላሉ? إن الله لا يعذب بدمعة عين ولا بحزن قلب። አላህ እኮ በአይን ማልቀስ በልብ መተከዝ አይቀጣም። ولكن ነገር ግን يعذب بهذا أو يرحم وأشار إلى لسانه፣ የሚያዝነው የሚቀጣው በምላስ ነው አሉና ምላሳቸውን ጠቆሙ። በምላስ መጮ ነው እንዲያርጎኝ አላህ እንዲያርጎ አቤቱታ መጮ ልብስ መቅደድ በዚህ ነው አላህ የሚቀጣው አሉ። ማልቀስማ የሰው ልጅ ተፈጥሮ ነው። የሰው ልጅ የሆነ ነገር ሲገጥመው ያለቅሳል። አላህ Subhanahu Wa Ta'ala ዲን አልኢስላም የሰው ልጅ ይህን ደካማ ጎነቱን ተረድቶለታል። በቃ ሲቸግረው ያለቅሳል። የሰው ልጅ ተረድቶት አስተናግዶት ነው ዲን አልኢስላም ያለፈው። ነቢያችን ሰለላሁ ዐለይሂ ወሰለም ለኛም ጥሩ ተምሳሌቶቻችን ናቸው። ይህ ልጃቸው ኢብራሂም ሲሞት አለቀሱ። ሰሃቦች ተገረሙና ሲጠይቋቸው ቃል إن العين لتدمع፣ አይን እኮ ታነባለች፣ وإن القلب ليحزن፣ ቀልብም ይተክዛል። ولا نقول إلا ما يرضى ربنا፣ ግን ጌታችን ከሚወደው ቃሎች ምንለው ነገር የለም አልሐምዱሊላህ እንጂ እየተበሳጨን አንጮህም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወኢና ሊፊራቂከ ያ ኢብራሂም ለመሕዙኑን፣ እያለቀሱ ምን አሉ? አንተ ኢብራሂም በአንተ መለየት ያዘንነን ሲሉ አለቀሱ ነብዩ ሰለላሁ ዐለይሂ ወሰለም። ማልቀስ ችግር የለውም። ድምጽህን ቀነስ አድርገህ ብታለቅስ ልጄ በአንተ ሞት አዝኛለሁ ብትል ችግር የለም ኢንሻአላህ። ከዚህም አልፎ ወደመዓት ዓይናሁ ሒነ ረአ እብነት ኢብኒሂ ተሕተድር፣ የልጃቸው ልጅ ሞት አፋፍ ላይ ሆኖ ሲያቃስት አዩትና ነቢዩ እንባቸው ወረደ። ሰሓቦች ተገረሙና ፈቃለ ያ ረሱላላህ ማ ሃዛ አላቸው። ሰዓድ ምንድነው እንባ ወረደ አላቸው። ቃለ هذه رحمة جعلها الله تعالى في قلوب عباده፣ ይህ እኮ እዝነት ነው፣ አላህ ባሮቹ ልብ ላይ የተወው እዝነት ነው። ኢነማ የርሐሙ الله من عباده الرحماء፣ አላህ እኮ የሚያዝነው ላዛኞች ነው፣ ልናዝን እኮ ይገባል። እዚህ አዝነህ ብታለቅስ ችግር የለውም። ያዕቁብ ዓለይሂ ሰላም ታላቁ ነቢይ ወብየደት ዓይናሁ ሚን الحزن فهو كظيم፣ አይናቸው እስኪታመም ድረስ ዩሱፍ አምልጥ ጠፍቷቸው አልቅሰዋል። ዋ አሰፈ ዐላ ዩሱፍ፣ ወይ ብሶቴ ወይ ቁጭቴ በዩሱፍ ላይ ብለዋል። ችግር የለም አይንህ ቢያለቅስ፣ ድምፅህን ቀንሰህ ብታለቅስ፣ ልብህ ውስጥ ቢተክዝ ሶብርን አያስወግድብህም ኢንሻአላህ። ሁለተኛው አሸክዋ ኢለላህ፣ ለአላህ ሸክዋ ማቅረብ ችግር የለም። አቤቱታን ጌታዬ መከራ ወረደብኝ አንሳልኝ ማለት ችግር የለውም። ስለ አላህ ግን ለሰው መናገር ይህ ሰብርን ያጠፋል። እንዴት አንተ ስለ አላህ ለሰው ትናገራለህ? የሚያዝንልህን ጌታ ለማያዝንልህ። ገጣሚው ምን ይላል? ወኢዛ ሸከውተ ኢላ ብኒ አደም ፈከአነማ ተሽኩ الرحيم ኢላ الذي لا يرحمه። አንተ እኮ ለአደም ልጅ ደህ አላህ ያወረደብን በል አቤቱታ ብታቀርብ አዛኙን ጌታ ለማያዝነው ሰው እያስተላለፍክ ነው ይላሉ። ስለዚህ አሸክዋ ሚን አላህ ነው የሚከለከል፣ ኢለላህ ችግር የለም። ጌታ ያንሳልኝ ማለት ችግር የለም። ያዕቁብ ዓለይሂ ሰላም ምንድን ያሉ? ኢነማ አሽኩ በሲ ወሑዝኒ ኢለላህ፣ ብሶቴን ጭንቀቴን ለአላህ ነው ማማክረው አሉ። አዩብ ዓለይሂ ሰላም ኢኒ መሰኒ የዱር፣ ጌታዬ ችግር ነካኝ አሉ። ይህ ችግር የለውም። ስለዚህ ኢንሻአላህ የሶብር ሸርጦችን ተመልክተናል። በሶብር ላይ መጽናት እነዚህ መስፈርቶች ማሟላት ይኖርብናል ኢንሻአላህ። አሁን ደግሞ አራተኛው ክፍል እናያለን። ወሚማ ዩዒኑ ዐለ ሰብሪ ዐንደ ኑዙል ልበላ። ቅድም እንዳልነው አላህ ስብሓነሁ ወተዓላ በባሮች ላይ የተለያየን ፈተና ያመጣል። መፈተን የግድ ነው። ያ ሲመጣብን ለትዕግስት የሚረዱ ነጥቦች እናያለን። የመጀመሪያው ተዘኩሩ ልሙሲበት ልዑዝማ፣ ታላቁን የደረሰብህን መከራ ማስታወስ። ቢመውት ረሱልላህ ሰለላሁ ዐለይሂ ወሰለም፣ ረሱልን በማጣት የደረሰብህን ችግር፣ ረሱልን ከማጣት በላይ የኡመተ ሙሐመድ በላ አልደረሰበትም። يقول النبي صلى الله عليه وسلم في حديث الذي صححه الألباني، ነቢያችን صلى الله عليه وسلم ሐዲስ ላይ ምን ይላሉ? إذا أصيب أحدكم بمصيبة፣ አንዳችሁ እኮ በአንድ ሙሲባ በደረሰበት ጊዜ فليذكر مصيبته بي፣ በእኔ የደረሰበትን ችግር ያስታውስ። فإن أحدا من أمتي لن يصاب بمصيبة بعد أشد عليه من مصيبته بي፣ ከእናንተ መሃል አንዳችሁ እኮ በእኔ ከደረሰበት ሙሲባ በላይ ምንም ችግር አያጋጥመውም አሉ። የዛን ያህል የሚወዳደር የለም፣ እኔን ሳጣችሁኝ ይላሉ። ስለዚህ አንድ ችግር ሲደርስብህ እንዴ ነብዩን ሳጥቼ የለ፣ እሳቸው መች በዱንያ ለማየት ተወፍቅ ያለው፣ እሳቸው ስሞተው የለ፣ ይሄን ስታስታውስ ይገራልሃል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ነቢያችንም ሐዲስ ላይ እንደተናገሩት ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ ወናሲ አጅማዒን፣ አንዳችሁ እኮ ኢማኑ ሙሉ አይሆንም እኔ እሱ ዘንድ ከልጁ ከወላጆቹ ከሰዎች ሁሉ የተወደድኩ እስካልሆንኩ ድረስ። እዚህ ልጅ ቢሞት ከሱ በላይ የምትወደው ነብዩ ሰለላሁ ዐለይሂ ወሰለም እንኳን ሞተዋል። የእሳቸው ሞት አስታውስ፣ ልብህ ይጽናናል። አሁን ደግሞ አራተኛው ክፍል እናያለን። ወሚማ ዩዒኑ ዐለ ሰብሪ ዐንደ ኑዙል ልበላ። ቅድም እንዳልነው አላህ ስብሓነሁ ወተዓላ በባሮች ላይ የተለያየን ፈተና ያመጣል። መፈተን የግድ ነው። ያ ሲመጣብን ለትዕግስት የሚረዱ ነጥቦች እናያለን። የመጀመሪያው ተዘኩሩ ልሙሲበት ልዑዝማ፣ ታላቁን የደረሰብህን መከራ ማስታወስ። ቢመውት ረሱልላህ ሰለላሁ ዐለይሂ ወሰለም፣ ረሱልን በማጣት የደረሰብህን ችግር፣ ረሱልን ከማጣት በላይ የኡመተ ሙሐመድ በላ አልደረሰበትም። يقول النبي صلى الله عليه وسلم في حديث الذي صححه الألباني، ነቢያችን صلى الله عليه وسلم ሐዲስ ላይ ምን ይላሉ? إذا أصيب أحدكم بمصيبة፣ አንዳችሁ እኮ በአንድ ሙሲባ በደረሰበት ጊዜ فليذكر مصيبته بي፣ በእኔ የደረሰበትን ችግር ያስታውስ። فإن أحدا من أمتي لن يصاب بمصيبة بعد أشد عليه من مصيبته بي፣ ከእናንተ መሃል አንዳችሁ እኮ በእኔ ከደረሰበት ሙሲባ በላይ ምንም ችግር አያጋጥመውም አሉ። የዛን ያህል የሚወዳደር የለም፣ እኔን ሳጣችሁኝ ይላሉ። ስለዚህ አንድ ችግር ሲደርስብህ እንዴ ነብዩን ሳጥቼ የለ፣ እሳቸው መች በዱንያ ለማየት ተወፍቅ ያለው፣ እሳቸው ስሞተው የለ፣ ይሄን ስታስታውስ ይገራልሃል ይላሉ ነብዩ صلى الله عليه وسلم። ነቢያችንም ሐዲስ ላይ እንደተናገሩት لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين፣ አንዳችሁ እኮ ኢማኑ ሙሉ አይሆንም እኔ እሱ ዘንድ ከልጁ ከወላጆቹ ከሰዎች ሁሉ የተወደድኩ እስካልሆንኩ ድረስ። እዚህ ልጅ ቢሞት ከሱ በላይ የምትወደው ነብዩ صلى الله عليه وسለም እንኳን ሞተዋል። የእሳቸው ሞት አስታውስ፣ ልብህ ይጽናናል። امرأة من بني دينار፣ በጣም የምትገርመው ሴት ይቺ ናት። ይቺ ሰሐቢይ ነቢይ ኡሑድ ጦርነት ላይ ሙሽሪኮች ነቢዩ صلى الله عليه وسለም እንደተገደሉ መንዛት ጀመሩ። ይህ ወሬ ሙስሊሞች ላይ ደረሰ። ከዛም መዲና የነበሩ ሴቶች ወደ ጦር አውድማው እየመጡ የነቢዩን ደህንነት ማጣራት ጀመሩ። ይቺ ሴት ከበኒ ዲናር የሆነችውን ታሪክ እንመልከት። ይቺ ወደ ጦሩ ስትመጣ መንገድ ላይ ከጦሩ የሚመለሱ ሰሐቦች ምን ይሏታል? ማተ አቡኪ፣ አባትሽ እኮ ሞተ ይሏታል። ቃለት ማ ፈዓለ ረሱሉላህ፣ ነቢዩ ምን ሆኑ ነው እምላችሁ፣ የሱን ነገር ንገሩኝ። ከዛ አንዱ ይመጣና ማተ አኹኪ፣ ወንድምሽ ሞተ። ተቁሉ ማ ፈዓለ ረሱሉላህ፣ ረሱል ምን ሆነ ነው እምላችሁ። ሱብሃንአላህ። ከዛ አንዱ መጣና በጣም በምትወደው ባሏ መርዶ ነገራት። ባልሽ እኮ ሞተ፣ አባቷን፣ ወንድሟን፣ ባሏን። እቺ ሴት ግን ይሄን ሁላ ረስታ ምን አለች? ማ ፈዓለ ረሱሉላህ፣ የአላህ መልእክተኛ ምን ሆነ ነው እምላችሁ። ከዛ ምን አሏት? ቃሉ ለሃ ኢነሁ ቢሐምዲላሂ ከማ ቱሒቢን፣ እሱ እኮ ለአላህ ምስጋና ይግባው እንደምትፈልጊው በህይወት አለልሽ አሏት። ፈቃለት አሩኒ፣ ካላየሁት አላምንም አለች። ፈአሻሩ ለሃ፣ ነቢዩን صلى الله عليه وسለም ጠቁሞ አሳያት። ፈቃለት ምን አለች? ኩሉ ሙሲበቲን ባዕደከ ጀለል፣ የአላህ መልእክተኛ ሁሉ ነገር ካንተ በኋላ ነው፣ ሁሉም ሙሲባ ሁሉም ችግር ቀላል ነው፣ አንተ እንኳን ሰላም ሆንክ እንጂ። ሱብሃንአላህ። ምንም በላይ ደርስብህ በነቢዩ صلى الله عليه وسለም የደረሰብህን በላ አስታውስ። ነቢዩ እንኳን አጣቸዋል፣ ነቢዩ እንኳን ሞተዋል። ያን ስታስታውስ ሁሉ በላ ፊት ያለ አንሶ ይታያል። ይህ ለትዕግስት የሚረዳ ነው የመጀመሪያው ነጥብ። ሁለተኛው አን ተዕለመ ኢነማ አሳበከ ቢቀደሪላህ፣ ያገኘህ ነገር አላህ Subhanahu Wa Ta'ala በቀደር በአዘል ፊት የጻፈው ነገር እንደተፈጸመብህ ማወቅ። ምንም ልትቀይረው ልትቀለብሰው አትችልም። ድሮ ነው የተጻፈው። يقول المولى عز وجل፣ الله سبحانه وتعالى ቁርአን ላይ ምን ይላል?
ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير لكي لا تأسوا على ما فاتكم ولا تفرحوا بما آتاكم والله لا يحب كل مختال فخور.
ما أصاب من مصيبة في الأرض ولا في أنفسكم፣ መሬት ላይ እኮ ሙሲባ አይወርድም። ولا في أنفسكم፣ በነፍሶቻችሁ ላይ መሬት ላይ ምን ድርቅ፣ የውሃ መጥለቅለቅ፣ እሳት ቃጠሎ፣ የተለያዩ መከራዎች አይወርዱም። ولا في أنفسكم፣ በነፍሶቻችሁም ላይ ቤተ ዘመድ ማጣት፣ ንብረት መጥፋት፣ ልጅ መሞት፣ በበሽታ መሰቃየት፣ እንዲህ አይነት በላ አይወርድም። إلا في كتاب من قبل أن نبرأها፣ ከለውሐል መሕፉዝ ላይ ቀድመን የጻፍነው ቢሆን እንጂ። من قبل أن نبرأها፣ በክስተት ከማስገኘታችን በፊት። አንተ የሞተብህ ልጅ አንተ ከመፈጠረ በፊት የተጻፈ ነው፣ እሱም ከመፈጠሩ በፊት። ሱብሃንአላህ።
ይሄን ለምን ነገርናቸዋል? አላህ Subhanahu Wa Ta'ala لكي لا تأسوا على ما فاتكم፣ ባመለጣችሁ ነገር ላይ ተስፋ አስቆራጭ ሐዘን ውስጥ እንዳትገቡ፣ ወላ ተፍረሁ ቢማ አታኩም፣ በሰጣችሁ ነገር ድንበር ያለፈ ደስታ እንዳትደሰቱ ነው። ወላሁ ላ ዩሂቡ ኩለ ሙኽታሊን ፈኹር፣ አላህ Subhanahu Wa Ta'ala ኩራተኛ ቀብራራን አይወድምና። የደረሰብህ ሙሲባ አላህ በአዘል ድሮ የጻፈው ነው። ይህን ስታቅ ድሮ እንደተጻፈ እንደተደነገገ ስታቅ ውስጥ ይጽናናል፣ ለትዕግስት በር ይከፍትልሃል። وفي الحديث ነቢዩ ሐዲስ ላይ ምን ይላሉ? إن الله قدر مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة። አላሁ ስብሓነሁ ወተዓላ የፍጡራንን ሁኔታ የሚደርስባቸው የሚገጥማቸውን ነገር ቀደሩን ድሮ ነው የጻፈው። ሰማይና መሬትን ከመፍጠሩ 50,000 ዓመት በፊት፣ 50,000 ዓመት ፊት የተጻፈ ነው። ቀለሞቹ ደርቀዋል፣ ብዕሩ ተነስቷል። የምትቀይረው ነገር የለህም ከመበሳጨት ውጭ። ይህንም የተረዱ ሰሓቦች ምንም በላ ሲደርስባቸው የአላህ ቀደር ነው ብለው ነበር የሚያልፉት። ቀደር ላይ መደገፍ እዚህ ላይ የግድ ነው። ነገር ግን ወንጀል እየሰራህ ሙና ነው ስትባል አላህ ቀድሮብኝ ብትል እዚህ ጋር አይሰራም። ወንጀል መስራት አለመስራት እክትያሪ ነው፣ ለአንተ ምርጫ የተተወ ነው። ይሄ በላ ምናምን ግን ከአላህ ነው የሚወርደው፣ አንተ በማታውቀው ሁኔታ ምን ትላለህ? የአላህ ቀደር ነው፣ ቀደሩላህ ወማ ሻአ ፈዐል፣ የአላህ ቀደር ነው፣ የፈለገውን ሰራ ብለህ ኢና ሊላህ ማለት ነው የሚጠበቅብህ። ወካነ አቡ ዘር ረዲየላሁ ዐንሁ ላ የዒሹ ለሁ ወለድ። የሚገርመው አቡ ዘር ረዲየላሁ ዐንሁ ታላቁ ሰሓባ ልጅ አይቆይለትም ነበር በህይወት። ፈቂለ ለሁ ኢነከ ምርኡን ላ የብቃ ለከ ወለድ፣ አንተ እኮ እንደው ልጅ የሚባል አይበረክትልህም፣ እንዲህ አንተ ነገር ምንድነው አሉት። ፈቃለ አልሐምዱሊላህ፣ ለአላህ ምስጋና ይድረሰው፣ ኩሉ ዛሊከ ፊ ኪታብ፣ ሁሉም ነገር እኮ ልጆቹ ከመሰጠ በፊት አላህ ዘንድ የተዘገበ ነው። አልሐምዱሊላህ الذي يأخذهم في دار الفناء ويدخرهم في دار البقاء፣ ምስጋና ይድረሰው ከጠፊቱ ዓለሞች እየሰበሰበ ወደ ማይጠፋው ዓለም ወደ አኸራ የሰበሰበልኝ ጌታ ምስጋና ይድረሰው አሉ። ሱብሃንአላህ። አልኢማን ቢልቀደር፣ በቃ የአላህ ቀደር ተፈጸመ። ይህን ስታቅ ድሮ የተደነገገ መሆን ስታቅ ትጽናናለህ። የቁሉ አቡ ዓሊይ ረሒመሁላህ፣ አቡ ዓሊይ ምን ይላሉ? صحبت فضيل بن عياض 30 سنة። ፉደይል ታላቁን ዓሊም ታላቁን ዓቢድ 30 ዓመት ጓደኛ ሆኘው ነበር። ما رأيته ضاحكا ولا متبسما፣ ከአላህ ፍራቸው የተነሳ ከተውበቱ የተነሳ ሲስቅ ፈገግ ሲል አይቼው አላውቅም። ገና አላህ የሚተሳሰብ ስንት ወንጀል እያለብኝ እንዴት ነው ምስቀው ይሉ ነበር። ፉደይል ብኑ ዒያድ ማን ነው ፉደይል? ትንሽ ላስታውቃችሁ። ፉደይል ማለት ቁጣዑ ጠሪቅ፣ መንገድ ላይ ሽፍታ ነው የነበረ። እንደ ፉደይል የሚፈራ ሽፍታ የለም። እሱ ያለበትን ዋሻ አቋርጦ መሄድ እንደ ጀግንነት ጀብድ ይወራ ነበር። ማንም የሚደፍረው ዋሻ የለም። መንገድ እዛ ሰው ሲያልፍ አስቆሞ ይዘርፋል። ይሄ ነው ስራው ፉደይል ማለት። አንዴ ወደ ሆነ ቤት ሊሰርቅ ይህ ሰው ይሄዳል። ፉደይል ወደ ሆነ ቤት ሊሰርቅ ሊገባ ሲል አጥሩን ከመዝለሉ በፊት ከዛ ቤት ጥግ ያለ አንድ ሰውዬ ቁርአን ይቀራል። ሌሊት ተሐጁድ እየሰገደ ምን ይላል? ألم يأن للذين آمنوا أن تخشع قلوبهم لذكر الله፣ ለነዛ ላመኑ ምእመናኖች ልባቸው ለአላህ ግሳጼ የምትፈራበት ቀን አልደረስም። ألم يحن الوقت የሚለውን አያት ሲነበብ ፉደይል አጥሩ ላይ እግሩን እያዘለለ ነበረና ወደ ኋላ መለሰና ምን አለ? نعم آن الوقت يا رب። ይቺ ንግግር ልቡ ገባች። አዎን ጌታዬ ጊዜው ደርሷል አንተን እፈራበት። አንገቱን ደፍቶ ፉደይል ወደ ዋሻው ተመለሰ። ዋሻው ውስጥ ተክዞ ቁጭ ብሎ አነጋ። ወዲያውም በቀን ላይ የሚያልፉ ነጋዴዎች ተሳስተው ሳያውቁ ከፉደይል ዋሻ ጥግደው ቁጭ ብለዋል። ከዛ ትንሽ እንደቆየ ከርቀት ሰው መጣና ተነሱ ተነሱ ይላቸው። ምንድነው ይሄ? እኮ የፉደይል ዋሻ ነው፣ ተነሱ ነው ምላችሁ። በርግገው ዕቃቸውን ይዘው ሲሮጡ ፉደይል ይሄን ድምጽ ይሰማል። ምን አለ? هكذا أتعبت عباد الله፣ የአላህን ባሮች እኮ እንዲህ ነው ያደከምኩ አንተ ፉደይል አለ። ሱብሃንአላህ። ከዛ አንገቱን ደፋ እያለቀሰ ወደ መካ መጣ፣ መስጂድ አልሐራም፣ ወደ አላህ ሊመለስ ሊቶብት ተውበት አደረገ። ሌት ተቀን አላህን መገዛት ነው። አይስቅ ፈገግ አይል። ሁሌ ጭንቀቱ አላህ ይምረኝ ወይ፣ አላህ ተቀብሎኝ ይሆን ወይ፣ የውመል ቂያማ እንዴት ያገኘኝ ይሆን? በጣም ነበር ጭንቀቱ ሌት ተቀን ሌት ተቀን ዒባዳ ሐታ ሱሚየ ቢአዕቢድ አልሐረመይን።
ከዒባዳው የተነሳ የመካና የመዲናው ዓቢድ አንደኛው አላህን ተገዣ ተብሎ ስም ወጣለት። ዓቢዱል ሐረመይን፣ የሁለቱ ሀገሮች ዓቢድ፣ እሱም ያህል ሰው አልተገኘም። ይህ ሰው ምን ይላል? አቡ ዓሊይ ፉደይልን 30 ዓመት አብሬው ተቀምጬ ነበር። ما رأيته ضاحكا ولا متبسما፣ ፈገግ ሲል ሲስቅ አይቼው አላቅም ይላል። إلا يوم مات ابنه علي፣ ዓሊይ የሚባል ልጅ አላህ ሰጥቶት ነበር። ዓሊይ የሚባለው ልጁ ሲሞት ነው የሳቃሉ። ዓሊይ የሚባል ዓቢድ ልጅ አላህ እሱን የሚመስል ሰጥቶት ነበር። በቁርአን እየሰማ ደንግጦ ነው የሞተው። ይሄ ልጅ ሲሞት ፈገግ አለ። فقلت ما هذا አንተ ፉደይል፣ ይሄ ነገር ምንድነው አልኩት። قال إن الله سبحانه أحب أمرا فأحببت أن أحب ما أحبه الله وإنا لله وإنا إليه راجعون። እኔ እኮ ፈገግ ያልኩት አላህ ይሄን ነገር ወስኖ ጽፎብኛል፣ ፈልጎት ደስ ብሎት ነው ያደረገው። እኔም በጌታዬ ውሳኔ መደሰት እፈልጋለሁ፣ ለዛ ነው የሳቅኩት አሉ ፉደይል ረሒመሁላሁ ረሕመተን ዋሲዓ። ስለዚህ አንተ በቀደር ስታመን አላህ የጻፈብህ እንደደረሰልህ ማመንም ግዴታችን ነው፣ የግድ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን ይላሉ? لو أنفق أحدكم مثل أحد ذهبا لم تقبل منه حتى يؤمن بالقدر። አንዳችሁ እኮ የኡሑድ ተራራ ያህል ወርቅ ቢሰጥ ሰደቃ አላህ አይቀበለውም በቀደር እስካላመነ ድረስ። የደረሰበት ነገር ሊስተው አልነበረም፣ የሳተው ነገር ሊደርስበት አልነበረም። ይህም ማመን አለበት። ከአላህ የጻፈው ነገር ደረሰብኝ። ይህ አንተ እንድትጽናና መንገዱን ይከፍትልሃል። ሹረይሑን አልቃዲ ሌላው ትልቁ ሰው በአላህ ቀደር ላይ ልባቸው የተረጋጋ ሰው ሹረይሑን አልቃዲ من أعدل القضاة في التاريخ፣ ፍትሃዊ ዳኛው ሹረይሕ ናቸው። ትልቅ ዓሊም ናቸው። አንዴ ፍርድ ቤት ላይ ቁጭ ብለው እያሉ ሻዕብ የሚባል ዓሊም ከሳቸው ጥግ አለ። አንዲት ሴት እያለቀሰች ገባች፣ ፍርድ ፈልጋ ተበደልኩ እንዲህ እንዲህ እያለች አቤቱታ ታቀርባለች። ከዛ ሻዕቢ ልቡ ተነካና ያ ሹረይሕ ወስንላት ፍረድላት እንጂ አታይም አቤቱታን እያለቀሰች አሉ። ከዛም ሹረይሕ ምን አለ? ليس القضاء هكذا፣ ቀዳእ እኮ እንደዚህ አይደለም። ألا ترى أن إخوة يوسف جاءوا أباهم عشاء يبكون፣ አላየህም እንዴ የዩሱፍ ወንድሞች ወንድማቸውን ቀጥቅጠው ገደል ውስጥ ጨምረው ወደ አባታቸው እያለቀሱ ያጡ የተከዙ መስሎ ሲመጡ አታይም? በማልቀሱ አልፈርድም አሉ። የሚገርሙ ፍትሃዊ ዳኛ ነበሩ። ወዛተ የውም ሌላ ቀን አንዴ ሁለት ሰዎች እሳቸው ፊት ተጣልተው መጡ። አንዱ ንብረት አበድሬዋለሁ ይላል፣ ሌላኛው አልተቀበልኩም ይላል። ካደው ይሄኛው ሰው። ከዛ ሹረይሕ በጣም በሳል ነበሩና ይሄን አበዳሪውን ሰው ምን አሉት? በል ብድሩን ወደ ሰጠህበት ቦታ ሂድ አሉ። ሂድ ዝም ብለህ ተንቀሳቀሳል። ይሄኛውን ተበዳሪውን የካደውን ከጎናቸው አስቀመጡትና ሌላ ዳኝነት ፍርድ ሲሰጡ ቆዩና ዞር ብለው ድንገት እንደረሳው ሲያውቁ አሁን ከሰጠህ ቦታ ቦርሳውን ይደርሳል እንዴ አሉት። ኧረ አይደርስም ገና ሩቅ ነው አሉ። አንተ ሌባ እንግዳ ቁጭ አድርጋት አሉት። የሚገርሙ ፍትሃዊ ዳኛ ናቸው። የአላህን ዳኝነትም በውዴታ ነበር የተቀበሉት። ወለማ ማተ ወለዱሁ ልጁ በሌሊት አንዴ ሲሞትበት ፈገሰለሁ አጠበው፣ ወጀሀዘሁ ወከፈነሁ ከፈኑትና ወደፈነሁ ቢለይል ሌሊት ማንም ሳይመጣ ልጃቸውን ራሳቸው አጥበው አጣጥበው ከፍነው ቀበሩት። ወለም የሽዑር ቢህ አሐድ ማንም ሳይሰማ። ወለማ ጀለሰ ሊልቀዳእ ምን الغد ጠዋት የረፍት ቀን እንኳን አልጠየቁም። ጠዋት ወደ ዳኝነት ቦታቸው መጡ። ቃዲ ናቸው፣ የአገሩን ህዝብ የሚዳኙ። ጃአ الناس يعودونه ويسألونه عنه ስለ ልጁ ሊጠይቁት ህዝቡ ጋር እያለ መጡ። ልጅ እንዴት ነው ደህና አደረ የታመመው ልጅ ሲሉት ሹረይሕ ምን አለ? አልሐምዱሊላህ አልአን ፈቀደ الأنين والوجع አሁን ህመሙ እርፍ ብሏል፣ ከህመሙ ተሽሎታል፣ አሁን ሰላም ነው አላቸው። ፈፈሪሑ ወዘኑ أنه قد شفي የተሻለው መስሏቸው ሳቅ እያሉ ሲያበስሩት እሱን فقال وهو يضحك እየሳቀ እሱ ምን አላቸው? احتصبناه في جنب الله ሌሊት እኮ ከአላህ ጋር ተሳስበነው በሶብር ቀብረነው ነው። ወኢና ሊላህ ወኢና ኢለይሂ ራጂዑን አላህ ወሰነብኝ፣ የአላህ ሁኔታ ተፈጸመ፣ በአላህ ትእዛዝ ወድጃለሁ አሉ። ሱብሓነላህ። አልኢማኑ ቢልቀደር፣ አልኢማኑ ቢልቀደር በመጣብህ ነገር የአላህ ቀደር ነው ብለህ ማመን። ከማመናቸው የተነሳ የረፍት ቀን እንኳን አልጠየቁ፣ ሌሊት ቀብሮ ጧት ስራ መጡ። ሱብሓነላህ። ويذكر ابن الجوزي في عيون الحكايات በጣም የሚገርመኝ ታሪክ ደግሞ ይሄ ነው። ابن الجوزي عيون الحكايات ሊያስተላለፉት يقول الأصمعي خرجت أنا وصديق لي إلى بادية فضللنا الطريق። አስማዕ የሚባሉ ትልቅ ዓሪፍ ምን ይላሉ? አንድ እኔና ጓደኛዬ ወደሆነ ገጠር ወጣን፣ መንገድም ጠፋን። ከዛ ወደሆነ ጎጆ ስነድ አንዲት በእድሜ የገፋች ሸማግሌ ሴት አየን ይላል።
ከዛም ሰላም አለይኩም ስንል قالت من أنتم ማናችሁ እናንተ? قلنا قوم ضللنا الطريق وأنسنا بكم قوم جياع እኛ የራበን መንገድ ጠፍቶን ከእናንተም ዘንድ መስተንግዶ ፈልገን የመጣን አልኳት። የአላህ እንግዳ መሆናችን ስታቅ አብሽሩ አለችና ፍራሽ አረገችልን፣ አነጠፈችልን። ምግብ ልታቀራርብ ከቀኝ ወደ ግራ ስትሮጥ بعد قليل وإذا ببعير مقبل عليه راكب ከትንሽ ደቂቃ በኋላ አንድ ግመል ከላይ አንድ እየጋለበው አንድ ሰው መጣ። وإذ بها تقول ከዛ እሷ ምን ማለት ጀመረች? أسأل الله بركة المقبل የሚመጣውን ሰው በረካ አላህን እጠይቀዋለሁ ሰላም ያሰማኝ አለች። أما البعير فبعير ولدي وأما الراكب فليس بولدي ግመሉ የልጄ ግመል ነው የሚጋልበው ግን ልጅ አይደለም። ምን ተፈጠረ አለች። جاء الراكب وقال يا أم عقيل السلام عليك ከዛም ጋላቢው መጣና የዓቂል እናት ወይ ሰላም ባንቺ ላይ ይሁን አላት። أعظم الله أجرك في عقيل ዓቂል ልጅሽ በሱ በኩል የደረሰብሽ ሙሲባ አላህ አጅርሽን ከፍ ያድርገው ምንዳሽን አላት። قالت ويحك ወዮልህ أو قد مات عقيل ልጅ ዓቂል ሞተ እንዴ? قال نعم አዎን ሞተ። قالت ما سبب موته ምን ገጥሞት ነው የሞተ? ازدحمت عليه إبل فرمت به في البئر ግመሎች ፈርጥጠው ረግጠውት ጉድጓድ ውስጥ ጨምሮት ነው የሞተ አላት። فقالت انزل ዝም አለች። ሶብሯን ገረመናል። ዝም አለች። فدفعت له كبشا እሱን ካስወረደችና ቆንጆ በግ ሰጠችው። ረድና አቅርብላችሁ አለች። ونحن مدهوشون ይላል አስማዒኛ ተገርመና ያለን። فذبحه وأصلحه وقرب إلينا الطعام አረደው ጠባበሰውና ቀረበልን። እሷ በሶብሯ ዝም ብላ እኛም በሷ ሰብር መገረም ጀመርነ። እኛ እስክንበላ የአላህ እንግዳ ነን ዝም ብላ ጠበቀችን። فلما فرغنا በልተን ስንጨርስ قالت هل فيكم أحد يحسن من كتاب الله عز وجل شيئا ከመሃላችሁ ቁርአን አስተካክሎ የሚያውቅ እንዲ አለችን። قلنا نعم አዎን አልናት። قالت اقرأوا علي آيات أتأزى بها عن ابني በልጄ እምጽናናበት እስኪ አላህ አንቀጽ አንብቡልኝ አለች። قال قلت أسمع من البيالك وبشر الصابرين ታጋሾችን አበስራቸው الذين إذا أصابتهم مصيبة قالوا እነዛ ችግር ሲደርስባቸው ብለው የሚሉት إنا لله እኛስ የአላህ አይደለን አይደለም ያጣነው ንብረት وإنا إليه راجعون አይደለም ያጣነው የሞተው ልጅ ቀርቶ እኛም ወደሱ ተመላሽ ነን እንዲህ ብለው የሚሉትን አበስራቸው። ለነዚህ ምን አላቸው? أولئك عليهم صلوات من ربهم የጌታ የሆነ ውዳሴ አላቸው፣ ወራህማ እዝነቱም አላቸው። ወኡላኢከ ሁሙል ሙህተዱን ቀጥተኛውን መንገድ የተመሩት እነዚህ እንዲህ የሚሉት ናቸው ሚለውን አንቀጽ አነበብኩላት። قالت الله إنها لفي كتاب الله በአላህ ይሁንባችሁ ይሄ ቁርአን ውስጥ ነው አሁን ያነበብክልኝ። قلت إنها لفي كتاب الله አሁን ቁርአን ውስጥ ነው የቀራውልሽ። قالت إنا لله وإنا إليه راجعون እኛ አላህ ነን ወደሱም ተመላሽ ነን አለችና وعند الله أحتسب عقيلا ልጅን ዓቂልን ምንዳውን ካላህ ጠብቃለሁ ዝም እላለሁ አለች። ሱብሃንአላህ። الإيمان بالقدر እንግዲህ በቀደር ማመን ማለት እንዲህ አላህ ወሰነው ተስቢር። ቀደር ያመጣው ነገር እንባ አይመልሰው፣ ዋይታ አያድሰው፣ ለቅሶ አይጠግነው፣ ምንም ማድረግ አትችልም ሸይጣንን ከማስደሰት ውጭ። የአላህን ፍርድ አልቀበልም ስትል عدوي وعدوكم የአላህም የኛም ጠላት በእኛ ላይ ይደሰታል። ሸይጣንን ከማስደሰት ውጭ ትርጉም የለውም። ምንም በላ ደረሰ አልሐምዱሊላህ። ولهذا وضحك أحد السلف يوم مات ابنه ልጁ ሲሞት አንድ ቀደምት ሰለፍ ፈገግ አሉ። فقيل له أتضحك في مثل هذا الحال በዚህ ተጨባጭ ልጅህ ሞቶ ታለቅሳለህ? قال نعم አዎን أردت أن أرغم الشيطان ሸይጣንን ላስቆጨው ብዬ ላዋርደው ብዬ ነው። وقضى الله القضاء فأحب أن أرضى بقضائه وهو أرحم الراحمين وأكرم الأكرمين. الله سبحانه وتعالى ቀዳን ፍርድን ድሮ ነው የጻፈው፣ ወሰኖብኛል። በወሰነው ቀዳ ላይ እኔ ወድጃለሁ። አላህ እኮ የአዛኞች አዛኝ የቸሮች ቸር ነውና አለ። ሱብሃንአላህ። ስለዚህ ምንም ነገር ቢወርድብን የአላህ ቀደር ነው ብለን ማሰብ ነው። ብንበሳጭ በዋይታ አንመልሰውም። ولست بمدرك ما فات مني بلهفة ولا بليت ولا لو أني ያመለጠህን እኮ በዋይታ እንዲህ ቢሆን ኖሮ በማለት አትመልሰውም። ምንድነው ምትል? ኢና ሊላህ አላህ ወስኖታል፣ አላህ የወሰነው ነገር ተፈጸመ። ይህ እንድትጽናና በር ይከፍትልሃል። ومما يعين على الصبر عند نزول البلاء በላ ሲወርድ እንግዲህ ከሚያግዘን ሶስተኛው ነውጡ لطيف التأزية በላ የደረሰባቸውን ሰዎች ሂደን በጥሩ ተዕዚያ መድረስ። لأن المؤمن قليل بنفسه كثير بإخوانه ضعيف بنفسه قوي بإخوانه። ሙእሚን በወንድሞቹ ነው የሚጽናና የሚበራታ። አንዱ መጥቶ አይዞህ ሲለው፣ አንዱ አብሽር ሲለው፣ አንዱ አላህ አጅርን ያስፋል ሲለው፣ አንዱ ታገስ ሲለው ሙእሚን ይጽናናል። ነቢያችን صلى الله عليه وسلم ሄደው ተአዚያ የሚደርሱ ሰዎችን ትልቅ ምንዳ እንዳላቸው ሐዲስ ላይ ሲናገሩ ምን ይላሉ? وفي حديث حسن أن النبي صلى الله عليه وسلم قال ما من مؤمن يؤزي أخاه بمصيبة ማንም ሙእሚን እኮ የለም ወንድሙን ሄዶ ሙሲባ ሲደርስበት ሚያጽናና የለም إلا كساه الله من حلل الكرامة يوم القيامة የልቅና ልብስ ሽልማት የሚሸልሙ يوم القيامة ቢሆን እንጂ። ወንድምህን ሄደህ ለቅሶ መድረስህ ትልቅ ሽልማት አላህ ዘንድ ይጠብቅሃል። ነቢያችን صلى الله عليه وسلم ሙሲባ የደረሱባቸውን ሰሃቦችን ሄደው ያጽናኑ ነበር። ኡሙ ሰለማ ባሏ ሲሞት ምን አሏት? አላህ ዘንድ አጅሩን ጠብቂ፣ قولي اللهم أجرني في مصيبتي واخلفني خيرا منه በይ አሏት። የልጃቸው ልጅ ሞት አፋፍ ጣረ ሞት ላይ ሲደርስ ልጃቸው ላከችባቸው። ምን ብለው መልሰው ላኩላት? إن لله ما أخذ وله ما أعطى፣ አላህ የያዘውም የሰጠውም የሱ ነው። وكل شيء عنده بأجل مسمى፣ ሁሉም ነገር እሱ ዘንድ ለተወሰነ ጊዜ ነው ያለው። فلتصبر ولتحتسب፣ ሶብር አድርጊ ከአላህ ምንዳውን ጠብቂ አሏት። ሰይድና ዓሊ ረዲየላሁ ተዓላ አንሁ አንድ ሰው ልጁ ሞተበትና ተበሳጨ። ከዛ ምን ብለው ሊያጽናኑት? ማጽናናት ልብን ይጠግናል፣ ሐዘንን ያስረሳል። ምን አሉት? إنك إن صبرت፣ አንተ እኮ ብትታገዝ جرت عليك المقادير وأنت مأجور፣ የአላህ ቀደር በአንተ ላይ ተፈጻሚ ይሆናል፣ አንተ አጅር አግኝተህ ብትሶብር። وإن جزعت፣ ብትወራጭ ብትበሳጭ ደግሞ جرت عليك المقادير وأنت موزور أي عليك وزر፣ ብትበሳጭ ግን ቀደሩ ካንተም አያልፍልህም፣ ግን ወንጀል ትሸከማለህ ብለው ሰይድና ዓሊ ሲያጽናኑት ይህ ሰው ተጽናና። አንድ ትልቅ ዳኛ ቃዲ ልጁ ሞተ፣ በጣም ተከዘ። ከዛም ሰዎች ሊያጽናኑት መጡና ምን አለው? فقال له፣ አንዱ ሰው ምን አለው? أيها القاضي፣ አንተ ዳኛ ሆይ፣ أنت تحكم بين عباد الله منذ 30 سنة ولم يرد عليك أحد حكما። አንተ እኮ 30 ዓመት ሙሉ እዚህ ወንበር ላይ ተቀምጠህ ፍርድ ስትሰጥ ያንተን ፍርድ አንድ ሰው የተቃወመ የለም 30 ዓመት ስትፈርድ። فكيف بحكم واحد عليك من الواحد الأحد ترده ولا ترضى به። አላህሳ አንድ ፍርድ በአንተ ላይ ሲፈርድ ልጅህን በመውሰድ አንተ እንዴት አትወድም? 30 ዓመት አንተ በሰው ላይ ስትፈርድ ሁሉን እየተቀበልን አሉት። فسري عنه وكشف ما به فقال تأزيت تأزيت፣ ተጽናንቻለሁ አለ። የከበበው ነገር ለቀቀው፣ ሐዘኑ ቀለለለት። ሹፍ እንዴት ንግግር መርጦ እንዳናገረው። ሄደን በጥሩ ንግግር አብሽር ወንድሜ አብሽር፣ አላህ ጥሩ ምንዳ ይሰጥሃል፣ ይጽናናል። ሄደን ማጽናናት ይህ ሰዎች ሷቢር እንዲሆን ያግዛቸዋል። ፉደይል ብን ዒያድ ቅድም የጠቀስናቸው ትልቅ ዓሊም፣ አንድ ሰው ልጁ ሞተና በጣም ተበሳጨ። ሰዎች ሄደው ቢያጽናኑት ውስጡ ሊመለስ አልቻለም። حتى جاء ፉደይል ብን ዒያድ፣ ፉደይል መጡና فقال يا هذا፣ አንተ ሰው ያሉት፣ أرأيت لو كنت وابنك في سجن فأخرج ابنك قبلك أما كنت تفرح። አንተ ሰው ሆይ አንተና ልጅህ እስር ቤት ውስጥ ብትሆኑና ልጅህ ቀድሞ ከእስር ቤት ቢወጣ አትደሰትም ነበር እንዴ አለው። قال بلى፣ አሁን እደሰታለሁ አለ። قال فإن ابنك قد خرج من سجن الدنيا፣ ልጅህ እኮ ካንተ በፊት ቀድሞ ከዱንያ እስር ቤት ወጣለህ፣ ይሄ ታዲያ ያስደስትህም አለው። قال فسري عن الرجل وكشف همه فقال تأزيت፣ ይህ ሰው ውስጡ ተጽናና፣ ሰላም ተሰማው፣ እካ ልጄ ወደ ጀነት ነው የቀደመኝ። شوف لطيف التعزية፣ ጥሩ ንግግሮች ሰዎችን እንዲጽናኑ ይረዳቸዋል። ስለዚህ እኛም ተዕዚያ ሄደን ደርሰን ይህን ሰው ማባሸር፣ አይዞህ ማለት፣ ሀዘኑ እንዲቀልለት ማድረግ አለብን ኢንሻአላህ። አራተኛው ومما يعين على الصبر عند نزول البلاء፣ ለሶብር የሚረዳን التأزي بأهل المصائب፣ በላ በደረሰባቸው ሰዎች መጽናናት። ከአንተ የበለጠ መከራ የደረሰበት ሞልቷል፣ አንተ ብቻ አይደለህም። يقول العلماء تلفت يمنة ويسرى፣ እስኪ ወደ ቀኝ ወደ ግራ ዞር በል፣ فهل ترى إلا مبتلى፣ ፈተና ላይ የወደቀ በላ የደረሰበት እንጂ ታያለህ። وهل تشاهد إلا منكوبا፣ በችግር የሚሰቃይ እንጂ ትመለከታለህ። وفي كل دار نائحة وعلى كل خد دمعة፣ ሁሉም ጉንጩ ላይ እንባ፣ በሁሉም አቅጣጫ ለቅሶ ነው የምትሰማው። ሁሉም የበላ ብትር ደርሶበታል። እነሱን አስታውስ ትጽናናለህ። አንተ አንድ ልጅ ነው የሞተበት፣ 10 የሞተበት አለ። ያን አስታውስ። ይሄ ለሶብር ለትዕግስት የሚረዳህ ነው።
ذكر ابن الجوزي የዘገበው ዘገባ ይሄ ነው። أن ذا القرنين ማለት አላህ Subhanahu Wa Ta'ala ቁርአን ላይ ሱረቱል ካህፍ ላይ ታሪኩን የጠቀሰው ትልቅ ንጉስ ነው። የመሬትን ምስራቃዊና ምዕራባዊ ክፍል የከፈተ ታላቅ ንጉስ ነው። ሌላ ሙፈሲሮችም ነብይ ነው ይሉታል። ይህ ሰው ወየስአሉነከ አን ዚል ቀርነይን ሲል አላህ ቁርአን ላይ ታሪኩን በስፋት ሱረቱል ካህፍ ላይ ዘክሮታል። ይህ ሰው ለማ ረጃ ሚን መሻሪክ الأرض ወመጋሪቢሃ ከምስራቅና ከምዕራብ ከፋፍቶ እንደተመለሰ ወበለገ አርض ባቢል ባቢል የሚባል ኢራቅ አካባቢ እንደደረሰ መሪዳ መረደን ሸዲደን ፈዓሊመ አነሁ መረዱ ልመውት ከባድ የሆነ በሽታ ህመም ታመመ። የሞት ህመም እንደሆን ተረዳ። አላህ አሳወቀው። ደጋግ ሰዎችን አላህ የሆነ ጥቆማ ያደርግላቸዋል። ፈከተበ ኢላ ኡሚሂ ሙአዚያን ለሃ ፊ ዘካ ለእናቱ ጥሩ ማጽናኛ ጽፎ ላክላት፣ ልቧ እንዳይሰበር እንድትጽናና። ፈቃለ ያ ኡማ እናቴ ሆይ፣ ሹፍ ንጉስ እኮ ነው፣ እናቱ እንዴት እንደሚጠራት። እናቴ ሆይ ኢዛ ጃአኪ ኪታቢ ፈስነዒ ጠዓመን ወጅመዒ መን ቀድርቲ ዐለይሂ ሚን ናስ። እናቴ ሆይ ይሄ ደብዳቤ ሲደርስሽ ብዙን ሰው ለግብዣ ጥሪ፣ ብዙ ምግብ ማዘጋጂ። ወላ የእኩል ጠዓመኪ መን ኡሲበ ቢሙሲበቲን በሙሲባ መከራ የደረሰበት ሰው እንዳይበላ ብለሽ ደግሞ እዘዥ፣ መከራ ያልደረሰበት መጥቶ ይብላላት። ኢኒ ለአርጁ አን የኩነ አለዚ አና አዝሀቡ ኢለይህ ኸይራን ሚማ አነ ፊህ እኔ የምሄድበት አገር አሁን ካለሁበት ይሻለኛል ብዬ ተስፋ አደርጋለሁ አላት። እናቱም ሄደባ ፈለማ ወሰለ ኪታቡ ደብዳቤው እንደደረሳት ሰነዐት ጠዓመን ዐዚመን ከባድ ግብዣ አደረገች። ወጀማዓት الناس ህዝቡን ሰበሰበችና ወቃለት ልጇ ያላትን ንግግር ተናገረች። ኩማ ላ ያእኩሉ ሃዛ መን ኡሲበ ቢሙሲባ ችግር የደረሰበት ሙሲባ የደረሰበት ሰው ከዚህ ግብዣ እንዳይቀምስ ያልደረሰበት ብቻ መጥቶ ይብላለች። ፈለም የተቀደም አሐዱን ሊአክል ሚን ሃዛ الطعام አንድም ሰው የሚመጣ የለም። ሁሉም ወይ ልጁን አጥቷል፣ ወይ መኪናውን አጥቷል፣ ወይ ቤት ዘመድ ሙቶበታል፣ ወይ እናቱን ቀብሯል። ሁሉም ሙሲባ ደርሶበታል። የሚቀርብ ሰው ጠፋ። ፈዓሊመት ሙራድ እብኒሃ የዙልቀርነይንን መልእክት ገባት። እዩ አንቺ ብቻ አይደለሽም እኔም በማጣት የተጎዳሽው፣ ህዝቡም እኮ መከራ ውስጥ ነው ያለ ሊላት ፈልጎ ነው። ተረዳችና ማለች ፈቃለት ቡነይ አንተ ልጄ መን ሙብሊጉከ ዐኒ ፈኢነከ አዘይተኒ ፈተአዘይት ፈዐለይከ ሰላሙ ሐየን ወመይታ። ልጄ ወይ አሁን እስኪ ማን ያደርስልኛል መልእክቱን አንተ እንዳጽናናኸኝና እንደተጽናናው ለካስ እኔ ብቻ አይደለም ችግር የገጠመኝ በአንተ ላይ በህይወትህም ከሞትክም በኋላ ሰላም ይስፈናለች። ዱዓ አደረገችለት። ሁሉም ሰው የበላ በትር አልፎበታል። የመከራ ዱላ ጀርባው ላይ አርፎበታል። قيل لرجل كم لك من ولد ለአንድ ትልቅ ሰው ስንት ልጅ አለህ አሏቸው። قال 9 9 ልጅ አለኝ አሉ። قالوا إنما نعرف لك ابنا واحدا እኛ ግን የምናውቀው አንድ ልጅ ነው ያለህ አሉት። قال الحمد لله ለአላህ ምስጋናው ይገባዋል። كان لي 10 10 ልጆች ነበሩኝ። ሱብሃንአላህ 10 ልጆች ነበሩኝ። ፈቀደምቱ 9 ዘጠኞችን ወደ አላህ አስቀደምኳቸው። አሕተሲቡሁም ዐንደ አልባሪ الرحيم ከአዛኙ ጌታ ምንዳ ይሰጠኝ ዘንድ ወደ እሱ ልኬያቸዋለሁ። ወበቂየ ሊ ዋሂዱን ይሄ የምታዩት ልጅ ቀርቶኛል። ከአስሮቹ ዘጠኙንማ ቀብሬያለሁ። ላ አድሪ አላቅም አነ ለሁ አም ሁወ ሊ እኔ ሙቼ በእኔ አጅር ያግርብኝ ወይስ እሱ ሙቶ እኔ በሱ ሶብር በማድረግ አጅር ላግኝበት አላቅም አለ። 9 ልጅ ይሄ ሰው ቀብሯል። ከዛም የልጆቹን የዘጠኙን ሞት አስታወሰና ምን አለ? ወኢነ افتقادي واحدا بعد واحد دليل على ألا يدوم الخليل ምልክት ነው፣ መልእክት ነው፣ ወዳጅ እንደማይቀር መልእክት ነው። ይኸው ዘጠኙን ልጆቼን አጣኋቸው አይደል አለ። ሁሉም የበላ ብትር 9 ልጅ ሞቶበታል። አንተ አንድ ነው የሞተብህ፣ ወይ ብር ነው የጠፋ፣ ወይ አባትህ የሞተብህ። ስንት መከራ የደረሰበት አለ። በዘመናችን አንድ የሚያሳዝን ታሪክ ይህ ነው። አንድ አባት ሰዎችን ለግብዣ ቤቱ እንግድነት ይጠራል። ቤት እነሱን አስቀምጦ ውስጥ ሳሎን ውጭ ወጥቶ በቢላ በግ ሊያርድ አርዶ ወደ ቤት ያስገባል። ቢላውን ውጭ ጥሎት ገብቷል። 3 ልጆች አሉት። መካከለኛውን ልጅ ታላቁ ልጅ አስጎነበሰና አባቱ በቢላው በግ እንዳረደው ለማረድ እንደ ቀልድ ሲሞክር ሳያስበው ወንድሙን እንደ በግ ያርደዋል። እዛው ላይ ተንፈራፍሮ ሞተ። ደንግጦ ሩጦ ሄዶ ለእናቱ ሲነግራት እናቱ ደግሞ የመጨረሻው ልጅ እያጠበችው ነበር ብዙ ውሃ ውስጥ። ደንግጣ ጥላው ስትወጣ ይሄ ልጅ እዛ ውሃ ውስጥ ሰምጦ ሞተ። ሩጣ ይሄኛውን ትልቁ ስታባረው መንገድ ላይ መኪና ተቀበለው አስፓልት ዳር ላይ።
ሶስቱ ልጆቿ ባንዴ ሳይታሰብ ደንግጣ መጣ። ለባሏ ይሄን ዜና ነገረችውና እሷም ፌንቱና ወድቃ ሞተች። አራት ቤተሰቡ ባንዴ፣ እንግዶቹ ተቀምጠዋል፣ ደነገጡ። ይህ ሰው ምን አለ? إنا لله وإنا إليه راجعون፣ ከአላህ ምንዳቸውን እጠብቃለሁ። ሶበረ ወዲያው። ሱብሃንአላህ። አንዳንዱ እንደ አይነት ኢማን ያለው ሰው አለ። ከዛም እነዚህ ሰዎች ተገረሙና እንግዶች በል እንግዳ ከኛ ልጆች ውስጥ እንስጥህና ልጆቻችን አግባልን አሉ። ሁሉም የኔን ልጅ አግባ፣ የኔን ልጅ አግባ። የአንደኛውን ልጅ አገባ። ምን ይላል ሙአሪኹ? أن له الآن 13 ولد፣ ከዛች ልጅ 13 ልጅ አላህ ሰጥቶታል ይላል። ሹፍ፣ ሶስት ልጆቹን ባለቤቱን አጣ። ሶበረ፣ አላህ ኸይርም እንዳተካው። ስለዚህ ችግር የደረሰባቸውን ሰዎች ስታስታውስ ያንተ ችግር ከነሱ አንፃር ትንሽ ነው። በላ በደረሰባቸው ሰዎች መጽናናት። ومما يعين على الصبر عند نزول البلاء፣ በላ ሲወርድብን ለሶብር ከሚያግዘን ሌላው ነጥብ ውስጥ كل شيء لخير፣ ሁሉም አላህ የወሰነው ነገር በአንተ ላይ የመጣው በላ ለኸይር እንደሆነ ማሰብ ነው። አላህ ለሕክማው ነው። ሰሐቦች መዲና ውስጥ በነቢ ስ ሰለም ባለቤት ክብር በአይሻ ላይ ዚና ተሰራች ተብሎ ብዙ ሲወራ ነገሩ አስጨነቃቸው። አላህ ቁርአን አወረዳምና አላቸው ላ ተሕሰቡሁ ሸራን ለኩም በል ሁወ ኸይሩን ለኩም፣ ይህን ነገር ለእናንተ መጥፎ አይምሰላችሁ፣ ኸይር ነው፣ ሕክማ አለው፣ ጥበብ አለው አላቸው። ምንም በላይ ድረስ ለኸይሩ ነው። አላህ ያሰበው ኸይር አለ ከጀርባው። አንድ ታሪክ ልንገራችሁ በዘመኑ የተከሰተ። አንድ ትልቅ ሀብታም ከውጭ ሀገር ውስጥ የሚኖር ነው፣ ዩሮፕ አካባቢ በጣም ትልቅ ሀብታም ነው። ለንግድ ሁሌም የሚፎካከሩት የንግድ ባልደረቦች አሉት። ሁሉም ነን ሙስሊም ሙስሊሞች አይደሉም። ይህ ሰው ኤርፖርት እንደገቡ ለንግድ ወደዛ ሀገር ሊሄዱ ቀድሞ ወደዛኛው ሀገር የገባ ሰው ገበያውን ይቆጣጠረውና እሱ ዶ መግዛት አይችልም። ስለዚህ ቀድመህ መግባት አለብህ። አብሯቸው ሊሳፈር አውሮፕላን ከመውጣቱ በፊት ሰዓት ገና ነበር። ሳየው አሱር ሰላት ደረሰበት። ሰግጄ ዱዓ አድርጌ ልውጣ አለ። ይህ ሰው ተዘጋጀ፣ ገባና ውስጥ ውዱ አድርጎ ተረጋግቶ ሰግዶ ዚክር አድርጎ ዱዓ አድርጎ ሲወጣ አውሮፕላኗ ተነስታ ልትበር እያኮበኮበች ነበር። ሳምሶናይቱን ይዞ እንደቆመ ተገረመ። ጌታ ያለ እነሱ ማይሰግዱትን ቀድመህ ትሰዳቸዋለህ፣ እኔ ሰግጄ ላንተ ዱዓ አድርጌ ብወጣ እንዲህ አይነት ችግር ይደርስብኛል ብሎ ሳምሶናይቱን ይዞ ቆሞ እየተመለከታት እያለ ትንሽ አልሄደችም ፕሌኗ ይላሉ። መሀል ላይ ስትፈነዳ እንዳለ ፈነዳች። ይህ ሰው የአላህ ጥበብ ተረዳው። ወደ ኋላ ነጥሎ እያስቀረው ነው። ስጁድ ላይ መሬት ላይ ወደቀና አላህን ሹክር አደረሰ። አሁን እሱ ብቸኛ አስመጭ ነው ለዛ ሀገር። ላ ተሕሰቡሁ ሸራን ለኩም፣ የሚደርስብህ በላ ችግር ከጀርባ ያዘለው ኸይር አለ። ይህን ስታክ ውስጥህ ለሶብር ይነሳሳል፣ ውስጥህ ይረጋጋል። ልጅ ቢሞት አላህ የሚያውቀው ሸር ነገር አለ ማለት ነው። ስራ ብትባረር የሚያውቀው አላህ ነገር አለ ማለት ነው። የሚደርስብህ በላ ከጀርባ ያዘለው ብዙ ኸይር አለው። እንደ ቀልድ አባቶች የሚያወሩት ታሪክ አለ ላካፍላችሁ። አንዴ አንድ ትልቅ ሀብታም አንበሳ፣ ነብሮችን፣ የዱር አራዊት በማደን ቆዳውን ውጭ እየወሰደ የሚሸጥ ትልቅ ሀብታም አለ፣ ባለጸጋ። ይህ ሰው አንድ የሚያግዘው በአላህ ኢማን ጥልቅ ኢማን ያለው ጓደኛ አለው የሚያግዘው አደን ላይ። አንዴ ይህ ሰው አደን ላይ እያለ አንበሳ ተኩሼ መታው ሲል ጣቱን አብሮ ይመታዋል። የእጁን ጣት ትቆረጣለች። በጣም አመመው፣ እጅ በጣም ነው ያመው። ከላይ ከታች ሲዘል ይህ ኢማነኛ ለስላሳ ወጣት ምን አለው? አብሽር ለኸይሩ ነው ለደጉ ነው አሉ። ደግሞ ይሄን ለደጉ ነው ትለኛለህ፣ እጅ እየተቆረጠ ይሄን ሰው እየመታ ወስዶ እስር ቤት ያስረዋል። በጣም የተከበረ ሰው ነው። አሰረው ወስዶ ከዛ ብቻውን አደን ጀመረ። አንዴ በጣም የሚገርመው ከዛ አደን በስተጀርባ ከዋሻው በስተጀርባ የሚኖሩ ዘላኖች አሉ። እነዚህ ዘላኖች በአመት በአመት ለእነሱ ጣዖት የሚገዙት ጣዖት አለ ከአላህ ውጭ የሚያሻርኩበት። ለዛ ጣዖት እየወሰዱ ያርዳሉ። የሚያርዱት ግን ሰው ነበር፣ ከነሱ ጎሳ ውጭ የሆነ ሰው መፈለግ ጀመሩ። በዛ ዋሻ ውስጥ ገብተው ሲፈልጉ ይሄን ሀብታም እያደነ ያገኙታል፣ ይይዙታል። ወሰዱት። ከጌታቸው ከሚያመልኩት ጣዖት ጥግ አቆሙና ሊያርዱት ሲሉ ሲፈራገጥ እጁ ተቆርጣለች። ይሄ ደግሞ አይብ ነው፣ ነውር ነው። የእነሱን ጌታ ክብር ማንቋሸሽ ነው። እንዴት አካለ ስንኩል ለሱ ያቀርቡለታል? እንዴት በዛ ይቃረቡታል? ፈቱና ለቀቁት ይህን ሰው። ይህ ሰው በዛ ዋሻ ተክዞ ለካ ያ ጓደኛዬ ለኸይሩ ነው ያለ እውነትም ለኸይሩ ነው እያለ ተጸጽቶ ተክዞ መጥቶ ፈታውና ታሪኩን ነገረውና ይቅርታ አድርግልኝ ሲለው ይሄም ወጣት አሁንም አመሉን አልተውም። ምን አለው? አይ የኔም መታሰር ለኸይሩ ነው አለው።
ደግሞ ያንተ መታሰር ለኸይሩ ነው፣ ምንድነው ሲለው፣ እንዴ እኔ እኮ ብሆን ኖሮ አንተ አካለ ስንኩል ስለሆንክ ነው የለቀቁ፣ እኔን ነበር የሚያርዱኝ አለ። ሱብሃንአላህ። ሁሉም ነገር ለኸይሩ ነው። አላህ የሚወስነው ነገር ከጀርባ ኸይር አዝሏል። روى البخاري من حديث أبي هريرة፣ አቡ ሁረይራ ባስተላለፉት ሐዲስ ላይ ቡኻሪ እንደዘገበው قال قال رسول الله፣ የአላህ መልእክተኛ ምን ይላሉ? من يريد الله به خيرا፣ አላህ ኸይር የሻለት ሰው يصب منه أو يصب منه واللغتان صحيحتان፣ አላህ በበላይ ይነካዋል አሉ፣ በበላይ ዳሰዋል አሉ። ከጀርባ ኸይር አዞልሃል ማለት ነው። ስለዚህ ይህን ስታቅ ውስጥህ ይጽናናል። ومما يعين على الصبر عند نزول البلاء፣ መከራ ሲወርድብን ለሶብር ከሚያግዘን ውስጥ የተሰጠህ ነገር ውሰት መሆኑን መረዳት ነው። ካንተ ዘንድ ብር፣ ንብረት፣ መኪና፣ ሀብት፣ ጤንነት ቢኖር ይህ ማን ነው? አላህ የሰጠህ ጸጋ ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ አላህ የሰጠህ ጸጋ ነው። ስለዚህ ከነዚህ ብዙ ጸጋዎች ወኢን ተዑዱ ኒዕመተ ላህ ላ ትሕሱሃ፣ ቆጥረን የማንዘልቀው ጸጋ ሰጥቶናል። ከነዚህ ውስጥ አንድ ነገር ወይ ልጅ ወይ መኪና ወይ ጤንነት ሲወስድ አንተ ተስቢር፣ ልትበሳጭ አይገባህም። ምነው የሰጠህ አላህ የሚነሳህም አላህ፣ ውሰት ነው፣ የሆነ time ሊወስድብህ ይችላል። ولهذا قال لبيد ገጣሚ ምን አለ? وما المال والأهلون إلا ودائع ولا بد يوما أن ترد الودائع። ልጆችና ንብረቶች እኮ ውሰት ናቸው፣ አንድ ቀን ይሄን ውሰት እንመልሳለን። ትክክልም እንዲህ ነው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ልጅቱን ሲያጽናኗት ልጇ ሲሞትባት ምንድነው ያሉት? የእሳቸው ልጅ ሲያጽናኑ إن لله ما أخذ وله ما أعطى፣ አላህ የሰጠው የያዘውም የሱ ነው። ውሰት ነበር፣ ሲፈልግ ይወስደዋል። ሙእሚኖችን በላ ሲደርስባቸው ቁርአን ምንድነው ያስተማራቸው? ኢና ሊላህ፣ እኛስ የአላህ አይደለን፣ ቢፈልግ እኛን ይወስድ፣ ወኢና ኢለይሂ ራጂዑን፣ ወደ እነሱም ተመላሽ ነን፣ ወደ አላህም Subhanahu Wa Ta'ala ተመላሾች ነን ማለት እንዳለብን ነው ቁርአንም ያስተማረን። ስለዚህ አንተ የተሰጠህን ነገር አላህ እንደወሰደብህ ስታቅ ትጽናናለህ። አውሶህ ነበር፣ ያዋሰህን ነገር ወሰደው። لماذا تنزعج؟ إذن تصبر. ومما يعين على الصبر عند نزول البلاء، بلا ሲወርድብህ ለሰብር ከሚያግዝህ ሌላው ነጥብ ውስጥ التذكر بعظم الجزاء، ትልቅ ምንዳ አላህ እንዳዘጋጀልህ ማሰብ በደረሰብህ ሙሲባ ልክ። الله سبحانه وتعالى يخبرنا بأن أجر الصابرين غير معدود بعدد ولا محدود بحد ولا محسوب بمقدار. الله سبحانه وتعالى ቁርአን ላይ የሶብረኞች አጅር በገደብ እንዳልሆነ በመጠን እንዳልሆነ ይነግረናል። يقول مولاه إنما يوفى الصابرون أجرهم بغير حساب። አላህ እኮ እነዛን ታጋሾችን ምንዳቸውን ያለ ገደብ ነው የሚሰጣቸው። يروى عن أنس رضي الله عنه قال سمعت رسول الله صلى الله عليه وسلم ነቢያችን ምን ይላሉ? يقول تنصب الموازين يوم القيامة። يوم القيامة ሚዛን የሰው ልጅ ስራ ሊመዘን ሚዛኖች ይተከላሉ። فيؤتى بأهل الصلاة والصيام والزكاة والحج፣ ሐጅ ያደረጉ ሶላት፣ ዘካ ሊመዘኑ ይመጣሉ። فيوفون أجورهم بالموازين፣ እነዚህ ሰዎች ምንዳቸውን በሚዛን እየተሰፈረ ይሰጣቸዋል። ثم يؤتى بأهل البلاء፣ የበላ ሰዎች ሲመጡ ግን فلا ينصب لهم ميزان ولا ينشر لهم ديوان፣ ወረቀት መዝገብ አይገለጥ፣ ሚዛን አይተከል። ويصب عليهم الأجر صبا بغير حساب፣ አጅር ከነሱ ላይ ልክ ውሃ እንደሚደፋው እነሱ ላይ በብዛት ይደፋባቸዋል። ثم قرأ هذه الآية፣ ነቢዩ አስከትለው ይህችን አንቀጽ ቀሩ፣ إنما يوفى الصابرون أجرهم بغير حساب፣ እነዛ ታጋሾች ምንዳቸውን ያለ ገደብ ነው የሚሰጣቸው። فسبحان من يرحم ببلائه፣ سبحان الله። ይህን ምንዳ በማሰብ ነበር امرأة قطعت أصبعها፣ አንድ ሴት ደግ ሴት ይችት አንድ ጣቷ ተቆረጠች። ولكنها حمدت الله وضحكت፣ አላህን እያመሰገነች ሳቀች። فقيل لها أما تجدين الوجع፣ ህመም አይሰማሽም እንዴ ባመመሽ ነገር አሏት። فقالت إن لذة ثوابه أزالت عن قلبي مرارة الوجع፣ እጄን በመቆረጥ የማገኘው አጅርን አስታውሼ እኮ የዚህን ህመም አስረስቶኝ ነው አለች። ሱብሃንአላህ። ስለዚህ ለሶብር የሚረዳ ለትዕግስት የሚረዳ አላህ የሚሰጥህን ምንዳ ማስታወስ። ወቀድ ቃል الفاروق ሰይድና ዑመርም አላህን ከሚያመሰግኑበት አራት ነጥቦች ውስጥ አንዱ ምንድነው? ወኢነ አላህ ወዐደኒ ቢአጅርን ጀዚል፣ አላህ ትልቅ ምንዳ ይሰጠኛል በደረሰብኝ ሙሲባ ላይ። قال أحد السلف يوم مات ولده፣ አንድ ትልቅ ሰው ከቀደምት ሰለፎች ውስጥ ልጁ ሲሞት ምን አለ? والله لو أن الدنيا وما فيها لي፣ ዱንያና ዱንያ ውስጥ ያለው ጸጋ ለኔ ተሰጥቶኝ፣ فأخذها الله مني አላህም ይሄን ነገር ወስዶብኝ የኔ ንብረት ኑሮ ቀምቶኝ እንዳለ አጥፍቶብኝ ثم وعدني عليها شربة من ماء لرأيتها لتلك الشربة أهلا። ይሄን ነገር ሁላ ወስዶብኝ የውመል ቂያማ ጀዛ አንድ ጉንጭ ውሃ ብቻ ነው የምሰጥ ቢለኝ እንኳን ዱንያን ሁላ ሰጥቼው ትክክለኛ ንግድ ነው ብዬ እስማማበታለሁ። فكيف بالصلاة والرحمة والهدى እንዴት አላህ أولئك عليهم صلوات من ربهم ምስጋና አላቸው አላህ ዘንድ ወረሕማ እዝነት ወኡላኢከ ሁም المهتدون ቀጥተኛ መንገድም የተመሩ ናቸው። ሶስት ነገር ሰጥቶኝ እንዴት አልሰብርም አሉ። ሱብሃንአላህ። ስለዚህ አንተ አላህ ስብሓን ወተዓላ ያዘጋጀልህ ምንዳ ማሰብህ ለትዕግስት በር ይከፍትልሃል፣ እንድትጽናና ያደርግልሃል። አምስተኛው አሁን የምናየው ነጥብ ሕክመቱል በላ። አላህ ስብሓን ወተዓላ በባሮቹ ላይ የተለያየ በላ ያወርዳል። ጥበቡ ምስጢሩ ምንድን ነው? ብዙ ነው፣ ትንሹን ነግራችኋለሁ። አወለን በላ አንተን ደካማነትህን ያስተምርሃል፣ ደካማ መሆንን ይገልጽልሃል። يطلعك عمليا على حقيقة نفسك لتعلم أنك عبد ضعيف ደካማ መሆንን ያስተምርሃል። ወደ ጠንካራ ወደ ታላቁ ኃያል ጌታ መጠጋት እንዳለብህ ያስተምርሃል። ውስጥ ኢማን እንዲሰርጽ ከኩራት እንድትላቀቅ ያደርጋል። በላ አንዱ ጥቅሙ ይሄ ነው። ምንም አልሆንም ብለህ የነበረ ጊዜ አላህ Subhanahu Wa Ta'ala አንድ ችግር ሲያመጣብህ ሙሽሽ ስትል ምንም አቅም እንደሌለ ስትረዳ ኢማን ውስጥ ይገባል። ወደ ታላቁ አላህ መጠጋት እንዳለብህ ውስጥ ይረዳል። ثانيا ሁለተኛ البلاء يشوقك إلى الجنة። በላ አላህ የሚያወርድብህ መከራ ምንድነው? ወደ ጀነት እንድትናፍቅ ሊያደርግ ነው። አለች ዱንያ ሁሉም ምቾት ከሆነ ጀነት የሚባለው ሀገር አይናፍቅህም። أن البلاء يكشف لك حقيقة الدنيا وأنها متاع غرور። الدنيا ቀልድ ላግጣ እንደሆነች ይገልጽልሃል። በላ ሲመጣ እጅ አለ ያልከው ነገር ሲጠፋ የቀልድ ሀገር መሆኗን ትረዳለህ። وأن الحياة الصحيحة الكاملة وراء هذه الدنيا ሙሉ ጥሩ ህይወት ተድላ ማለት ከሚቀጥለው ዓለም እንደሆነ ትረዳለህ። قال تعالى الله من አለ وإن الدار الآخرة لهي الحيوان لو كانوا يعلمون። የሚቀጥለው ዓለም ህይወት ማለት እሱ ነው የሚያውቁ ከሆነ ይላል። ስለዚህ ወደ ጀነት እንድትጓጓ ያደርግሃል። ለዛ ነው የአገሬ ሰው ምን ይላል? ችግር ሲደርስበት አዱንያ ቢላሽ እሷም አታመሽ ይላል። አዱንያ ምን ዋጋ አላት? ያውም አታመሽ ይላል። ወደ ምን ሀገር ይናፍቃል? ወደ ጀና ይናፍቃል። በላ ሁለተኛው ጥበቡ ይሄ ነው። ثالثا البلاء يذكرك بالنعم ولتشكر المنعم። በላ ጸጋን ያስታውስሃል። ጸጋ የወለልህን ጌታ ታስታውስ ዘንድ። ምን ብዙ ጊዜ በጤንነት በሰላም ስትኖር ችግር ያልደረሰብህ እንደሆን ሁሌ እፎይታ ተድላ ከሆንክ አላህ የሰጠህን ጸጋ ታስታውሰው። ولهذا قيل من ተብሏል الصحة تاج على رؤوس الأصحاء لا يراها إلا المرضى። ጤንነት እኮ ከጤነኞች ራስ ላይ ያለች ዘውድ ናት፣ በሽተኛ እንጂ ሌላ አያየውም አሉ። ሱብሃንአላህ። አንተ በላ ሲደርስብህ ብዙ ሺህ ብር ኑሮ የተወሰነ ሲጠፋ ይህ በቀረው አላህ እንድታመሰግን አላህ ይጠቁምሃል ማለት ነው። رابعا አራተኛው البلاء يهديك إلى التوبة። በላ ወደ አላህ እንድትመለስ ያደርግሃል። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? ወለኑዚቀነሁም እናቀምሳቸዋለን من العذاب الأدنى ትንሹን ቀላሉን ቅጣት دون العذاب الأكبر ከታላቁ ቅጣት በፊት ከየውም القيامة በፊት لعلهم يرجعون ይመለሱ ዘንድ። ሱብሃንአላህ። العذاب الأدنى የተባለው هو البلاء الدنيا የዱንያ በላ ቀላሉ ቅጣት ነው። ጥቆማ አላህ ያደርግልሃል፣ ቀይ ያበራብህ ነው፣ ተው ወደ እኔ ተመለሰ ያለ ነው አላህ Subhanahu Wa Ta'ala። خامسا አምስተኛ البلاء يجعلك رحيما بأهل البلاء። በላ ሲደርስብህ መከራ ለደረሰባቸው ሰዎች እንድታዝን እያስተማረ ነው አላህ Subhanahu Wa Ta'ala። سادسا ስድስተኛው البلاء يعلمك الدعاء። በላ ዱዓን ያስተምርሃል። አሊያ ዱዓ እኮ እንርቃለን። ችግር ሲደርስ ነው ያ ረብ የምትሰራ ልትወጣ ነው ስትባል ነው እጅ የምታነሳ። ልጄ የታመመ ቀን ነው ሶደቃ መስጠት የምትጀምረው። ሊያስተምርህ ነው። ወረደ في الحديث ሐዲስ ላይ ነብዩ እንደተናገሩት إن الله ليبتلي العبد وهو يحبه ليسمع تضرعه ودعاءه። አላህ Subhanahu Wa Ta'ala አንድን ባሪያ እየወደደ ይፈትነዋል፣ በላ ያወርድበታል። ተضርዑን ሊሰማ መተናነሱ ያ ረብ አንሳልኝ ሲል ሊሰማው ድምፁን ፈልጎ ይላል። በላ ዱዓን ያስተምርሃል። ومن حكمة البلاء የበላ ሌላው ጥበቡ ምንድነው? ليحط عنك الخطايا። አላህ በበላው ሰበብ ካንተ ወንጀልን ሊቀርፍ ፈልጎ ነው። በላ የሚያወርድብህ ሊያጥብ ፈልጎ ነው። وفي سنن الترمذي ትርሚዚ ላይ በወረደው ሐዲስ ما يزال البلاء بالمؤمن والمؤمنة في نفسه وولده وماله حتى يلقى الله تعالى وما عليه خطيئة።
አንድ በላ እኮ በሙእሚን ባሪያ ላይ መነባበሩ አያቆምም አላህን ስብሓን ወተዓላ ያለምንም ወንጀል እስኪገናኘው ድረስ። አላህ በላይ ያመጣ በበሽታ፣ ልጅ በመውሰድ፣ ገንዘብ በመውሰድ ያጥብሃል። ንጹህ ሆነ ያለምንም ወንጀል እንድትገናኘው ፈልገው ነው አላህ ስብሓን ወተዓላ። ولهذا قال أهل السلف ቀደምት አንድ ዓሊም ምን አሉ? ولولا مصائب الدنيا مع الاحتساب لوردنا القيامة مفالس። የዱንያ በላ ኑሮብን በመሶበር አጅር ባናይዝ ኑሮ እኮ የውመል ቂያማ ባዶ ርቁታችን ባዶ ኪሳችን በቀረብን ነበር እዛ ሜዳ ላይ ይላሉ። ይችን በመሶበር ሰብስበን ሄደን ነው የምንከፍላት። ስለዚህ አልበላ ብዙ ሕክማ ብዙ ጥበብ አለው። አላህ ስብሓን ወተዓላ በላ በመላክ አንተን የሚወድበትን መገለጫው ፕሮግራሙ ነው። የቁሉ ዓለይሂ ሰላቱ ወሰላም ነቢያችን ምን ይላሉ? ወኢነ አላህ ኢዛ አሐበ ቀውመን እብተላሁም። አላህ ስብሓን ወተዓላ አንድን ህዝብ ሰዎችን ሲወዳቸው ይፈትናቸዋል አሉ። ትሞክራለህ። አላህ ወዶሃል ማለት ነው። ዓላማ ምልክት ነው ላንተ። እኔ ያስታውሳለሁ አንድ ትልቅ ሸኽ እየተናገሩ ስለ አንድ ትልቅ ሳልሕ ሰው ነሕሰቡሁም ከዛሊክ አንድ ትልቅ ወልይ የሚሏቸው በአካባቢያቸው የተከበሩ ሰው ነበሩ። ይህ ሰው ብዙ ደረሳ ያስተምራሉ፣ ሌት ተቀን አላህን ይገዛሉ፣ ግን በላይ ይወርድባቸው ደነገጡ። አላህ ስብሓን ወተዓላ ከኔ በፊት ቀደምት ነቢያቶችን ደጋጎችን ፈትኗል፣ እኔም ባይቀበለኝ ነው እንጂ መከራ ያላመጣብኝ አሉ። ተጠራጠሩ። አላህ ተቀብሎኝ አልተቀበላቸው። እንዲህ ብለው ሲጨነቁ አንዴ ባልሰሩት ስራ ተጣለፉና ፖሊስ መጥቶ ትፈለጋለች። ምን የሰሩት ስራ አለ? ወደ እስር ቤት እየጎተተ እሳቸው ተደስተው አልሐምዱሊላህ እያሉ ወደ እስር ቤቱ ሲገቡ ከዛ ከዱርዬ ከጋንጃ መሽ ጋር አብረው ያ ህዝብ ደግሞ የሚፈራቸው ሰው ነው። ይህን ደግሞ አመጡብን በላ ሊደርስብን ነው ብሎ ዱርዬው ላይ ይፈራል። እሳቸው ምን ይላሉ? እኔንም እንደነሱ አሉ። እኔንም እንደነሱ ሲሉ እሳቸው አባባላቸው እኔንም እንደ ደጋግ እንደ ነብዮች እንደ ሳሎች ተቆጥሬ ፈተና ተሰጣኝ ነው ብለው ደስ ብሏቸው ነው። ህዝቡ ደግሞ ምን መስሎታል? እኔንም እንደ ዱርዬዎች እንዲህ ሲያንገላቱ ይዝም አልክ አጥፋቸው እያሉ መስሎታል። ተደናግጠው ነበር ይላሉ። ሱብሃንአላህ። እንደ አይነት ታሪክ ክስተት እኛ ሀገር ላይ ይሄ ተከስቷል። በላ ምንድነው? የአላህ ደብዳቤ ነው፣ እንደሚወድህ እየገለጸልን ነው ኢንሻአላህ። ስድስተኛው ተመራት الصبر፣ ሰብረኞች የሚያገኙት ትሩፋት ምንድነው? ተኩኑ ፊ ማዕየቲላህ፣ በአላህ ጥበቃ ስር ትሆናለህ ሳቢር ከሆንክ። የቁሉ አላሁ ተዓላ ኢነላሃ መዓ الصابሪን፣ አላህ ስብሓነ ወተዓላ ከታጋሾች ጋር ነው። አልመዕየቱ ነውዓን፣ መዕያ አብሮ መሆን ማለት በሁለት ይከፈላል። አንድ መዕየቱ ልዓም አለ ከሁሉ ጋር፣ ወሁወ መዓኩም አይነማ ኩንቱም፣ በእውቀቱ በእጥላዑ ወሁወ ዐላ ዐርሽህ እስተዋ፣ አላህ ይከታተለናል እኛ። ይሄ መዕያ አብሮ መሆን ይባላል። ነገር ግን መዕየቱ ተእይድ ወነስር ከሳቢሮች ጋር ነው። ኢነላሃ መዓ الصابሪን፣ አላህ ከነሱ ጋር። አላህ ካንተ ጋር እንዲሆን ከፈለክ ሶብረኛ ሁን። ሱብሃንአላህ። ለዛ ነው የጣሉት ህዝቦች ምን አሉ? ወላሁ መዓ الصابሪን፣ አላህ እኮ ከታጋሾች ጋር ነው። ሁለተኛ ሙሐበቱላህ ሊሳቢሪን፣ የአላህን ውዴታ ታገኛለህ። የቁሉ አላሁ ተዓላ፣ አላህ ምን ይላል? ወላሁ ዩሒቡ الصابሪን፣ አላህ እኮ ታጋሾችን ይወዳቸዋል። ሱብሃንአላህ። አላህ እወድሃለሁ ሶብረኛ፣ ልጅ ሙቶብህ፣ ገንዘብ ጠፍቶ፣ ችግር ተሶበርክ የኔ ወዳጅ ነህ እያለ ነው። ሱብሃንአላህ። እስኪ አሁን ዑመሩል ፋሩቅ ሰይድና ዑመር ይወዱሃል ብትባል የበለጠ ትደሰታለህ። አቡበክር ስዲቅ ቢባል እንዴት ነው የምትደሰት? ነብዩ ይወዱሃል ብትባልስ ደስታ ለከት የለውም፣ በሐሴት ትሞላለህ። አሁን ግን የሁሉም ጌታ ኢነላሃ ዩሒቡ ወላሁ ዩሒቡ الصابሪን፣ አላህ ታጋሾችን ይወዳቸዋል። የሚወድህ ማን ነው? አላሁ ስብሓነሁ ወተዓላ። ሱብሃንአላህ። ሶብር ትሩፋቱን አያችሁ፣ የአላህን ውዴታ ታገኛለህ፣ የአላህን ከለላ ጥበቃ ታገኛለህ። ሌላው የሶብር ጥቅም ብዙ ነው፣ ከሰዓት አንጻር አሳጥረዋለሁ። ተድኹሉ ልጀና ቢገይር ሒሳብ፣ ያለምንም ምርመራ አላህ ስብሓነሁ ወተዓላ ጀነት ያስገባሃል። ወረዋ ፊ ልሐዲስ፣ በሐዲስ እንደተዘገበው ፊ መውቅፍ ልዓዚም፣ በታላቁ መቆም ከአላህ ፊት የውም አልቅያማ፣ የውመ የዱኩ ናሱ ፊ ዓረሳት ልቅያማ፣ የሰው ልጅ ዓረሳት ልቅያማ የየውም አልቅያማ ሜዳ ላይ በሚዋዥቁበት ጊዜ የቁሉ ላሁ ሊኡናስ ሚን በይኒ አልኸላኢቅ ጀሚዕህም፣ ለተወሰኑ ሰዎች አላህ ጥሪ ያደርጋል። ኡድኹሉ ልጀነተ ቢላ ሒሳብ፣ ያለ ሒሳብ ጀነት ግቡ ይላቸዋል። ፈየቁሉነ ያ ረበና፣ ጌታችን፣ ወያ መውላና፣ የኛ ተንከባካቢ፣ ቀድ ሐሰብተ ናስ ወተረክተና፣ ህዝቡን እኮ ሒሳብ ሁሉን አድርገሃል፣ እኛን ተውከንሳ ይሉታል። قال قد حاسبتكم في الدنيا وعزتي وجلالي لا أجمع عليكم مصيبتين ادخلوا الجنة። በዱንያ ላይ እናንተን በበላ ፈትኛችኋለሁ፣ አሁን ሌላ በላ ሒሳብ አላመጣባቸውም፣ ጀነት በሰላም ግቡ ይላቸዋል። ولنجزين الذين صبروا أجرهم بأحسن ما كانوا يعملون። ሰብረኛ ከሆንክ ያለ ሒሳብ ጀነት ትገባለህ ኢንሻአላህ። የመጨረሻው ክፍል ነማዚጁ ሳቢሪን፣ ከሰብረኞች ከታሪክ አምድ አጠር አድርገን ባለን ሰዓት ለማየት እንጥራለን። የመጀመሪያው ታላቁ ሰብረኛ አላህ ቁርአን ላይ ያወደሰው አዩብ ዓለይሂ ሰላም ነቢዩላህ አዩብ ናቸው። የአዩብ ስም ስለ ሶብር ሲነሳ ሁሌም ይታወሰናል። ለዛም ነው አንዳንድ ወንድሞች እባክህ ሶብር ስትለው يا أخي صبرت صبر أيوب፣ እባክህ ተወኝ የአዩብን ሶብር ሶብር ያለው ይላል። በትክክል ስላላወቀው ነው። የአዩብ ሶብር ምን ነበር? قال المفسرون ሙፈሲሮች ምን ያሉ? كان أيوب نبيا من الروم፣ አዩብ ማለት ከሩም የሆነ ነብይ ነበረ። وكان له ولد ومال كثير፣ አላህ ብዙ ንብረት ብዙ ልጆች የሰጠው ነበር። ወደ 14 ልጅ ሰጥቶታል። فأذهب الله ماله فصبر፣ ንብረቱ እንዳለ አጠፋበት አላህ صبረ። ثم أهلك أولاده فصبر፣ ልጆቹ እንዳለ ገደለበት ታገሰ። ثم سلط عليه المرض على جسمه فصبر፣ በላ ደግሞ አላህ ወረደበት፣ አካሉ በበሽታ እንዲማቅቅ አደረገው፣ ታገሱ። 18 ዓመት ልጆቻቸው ሞተው እሳቸው ንብረታቸው ጠፍቶ በበሽታ ወድቀው እየተንገላቱ 18 ዓመት ሱብሃንአላህ፣ የሚጠይቃቸው ሰው እስኪጠፋ ድረስ። አንዴ ባለቤቲቱ ምን አለችው? አንተ አዩብ እስኪ አላህን ስብሓን ወተዓላ ለምነው፣ አላህ ስብሓን ወተዓላ ያሽር፣ በቃ 18 ዓመት አለችው። አዩብ ምን አላት? ባለቤቴ ሆይ አላት፣ ስንት ዓመት በጤንነት ኑረን አንተ መችቶን አላት። 80 ዓመት ነው የቆየ ነው አለች። እሱ ምን አለ? ወኢኒ ለአስተሒ፣ እኔ ከአላህ ሐያ ይይዘኛል፣ በጤንነት የኖርኩትን ጊዜ በበሽታዬ ሳልኖር አላህን ስብሓን ወተዓላ እጄን አንስቼ ዱዓ ላደርግም አለ። ከዛ وذات يوم አንድ ቀን فمر عليه ملأ من قومه فقالوا ما أصابه هذا إلا بذنب عظيم። አዩብ እንደዛ ሲንገላታ ቤተሰቡን ንብረቱን ሲያጣ አንዳንድ የቅርብ ቤት ዘመዶች ሁለት ሰው ብቻ ነበር የሚጠይቁት። አንደኛው ለአንደኛው በሩ ላይ ቆሞ ያወራል። አዩብ እኮ እንዲህ የሚማቅቀው በበሽታ ልጅ በማጣት የሚቸገረው በድህነት የተፈተነው የሰራው አላህ ማይምረው ወንጀል አለ ማለት ነው። ሹፍ ሱብሃንአላህ፣ አዩብ አሁን እንዲህ ናቸው ተነካ፣ ከአላህ ጋር ተጣልቷል እያሉት ነው። ይህኔ ወደ አላህ እጃቸውን አነሱ። ምን አሉ? ወአዩበ ኢዝ ናዳ ረበሁ። አላህ ታሪኩን ሲጠቅስ ምን አለ? አዩብ እኮ ጌታውን እንዲህ ሲል ተጣራ፣ አኒ መሰኒ የዱር፣ ጌታዬ እንግዲህ ይህን ሁላ መዓት በላን የወረደባቸው ችግር ነካችኝ፣ መሰኒ ነካችኛል። ሱብሃን አደብ مع አላህ ነክቶኛል። ወአንተ አርሐሙ ራሒም፣ አንተ ደግሞ አዛኝ ነህ አለ አላህ ስብሓነ ወተዓላ። አላህ ስብሓነ ወተዓላ ወዲያው መልስ ሰጠ። ፈስተጀብና ለህ፣ እሻለው፣ ፈከሸፍና ማ ቢሂ ሚን ዱር፣ ከሱ ላይ የነበረውን ችግር ቀረፍንለት አለ። ወአተይናሁ አህለሁ ወሚስለሁም መዐሁም። እብኑ መስዑድ ምን ይላሉ? አላህ ስብሓነ ወተዓላ የሞቱበትን 14 ልጆች 7 ወንድ 7 ሴት ነበሩ። እነሱን ቀሰቀሰለት ከሞቱበት። ከዛም ከዚች በሶብር በህመሙ አብረው ከቆመች ሴት ሌላ 14 ልጅ ሰጠ። 14 ሴት 14 ወንድ። ሱብሃንአላህ፣ አላህ ጤንነቱን መለሰለት። ታጠብ አላቸው፣ ተጣጠቡ፣ እንዳለ ጤንነታቸው ተመለሰ። አላህ አዩብን በዚህ መልኩ ሲሶብሩ ልቅና ሰጣቸው። ከዚህም በላይ አላህ ቁርአን ላይ ምን ሲል ነው የጠራቸው? አብደና ወዝኩር አብደና፣ ባሪያችንን አለ። ሱብሃንአላህ፣ ከሱ ስም ጋር አብሮ አስጠጋው። ከዚህም በላይ አላህ Subhanahu Wa Ta'ala ምስክርነቱን ሰጠ። ኢና ወጀድናሁ ሳቢራን፣ ኢና አዩብን እኮ ታጋሹን አግኝተነዋል። ኒዕመል አብድ፣ ምን ያምር ባሪያ። አንተ በአላህ አንደበት በአላህ ገለጻ ባሪያ መባል እኮ ትልቅ ደረጃ ነው። ነቢዩን ሲያወድስ ምንድነው ያለ? ከመካ ወደ ቤተል መቅዲስ ባደረገው ጉዞ ሱብሃነ الذي أسرى بعبده፣ ጥራት ይገባው ያ ባሪያውን በሌሊት ከመካ ወደ ቤተል መቅዲስ ያስጓዘው بعبده ነው ያለ። فكيف بنعم العبد፣ ምን ያምር ባሪያ፣ إنه أواب፣ እንዴት ተመላሽ ነበር ሲል አላህ ታሪኩን ቁርአን ላይ ጠቀሰው። እኔ እናንተ ዛሬ እንተርከዋለን፣ ተሐጁድ ላይ እንቀረዋለን፣ ስናኸትም ሁሌ ረመዳን ላይ እንቀረዋለን፣ በየቀኑ እናነበዋለን። ታሪኩ ለትውልድ በቃ ሶብር አደረገ፣ አላህ ሽልማት ሰጠው፣ ንብረቱን መለሰለት። ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? አላህ Subhanahu Wa Ta'ala ለአዩብ ከሰማይ እንደ አንበጣ ወርቅ አረገፈለት።
አዩብ ዓለይሂ ሰላም እየሄዱ በልብሶቻቸው ወርቅ በጣም ሲያፍሱ ብዙ ሲያፍሱ አላህ ምን አላቸው? ያ አዩብ አይበቃህም እንዴ አላቸው። አትብቃቃ ማለት ጌታዬ ካንተ እዝነት ካንተ ችሮታ ምን መብቃቂያ አለኝ ብለህ እያሉ ሰይድና አዩብ መሰብሰብ ጀመሩ። አላህ እንዲያርጎ የቅንጦትን ኑሮ ለአዩብ አኖራቸው። ሰብር የመጀመሪያው ሞዴል አዩቡን ዓለይሂ ሰላም። ሁለተኛው ሞዴል እጠር በማድረግ ነቢዩላህ ዩሱፍ ዓለይሂ ሰላም እሳቸው ናቸው። እናታቸው በልጅነት ሞተች። ከአባቱ እንዲርቅ ተደረገ። ዩሱፍ ዓለይሂ ሰላም ምን ያህል በላ እንደደረሰበት ተመልከቱ። ወንድሞች ሁሉ ጠላት ሆኑት። በል አንስተው ጉድጓድ ውስጥ ጨመሩት። ሩቅ ጉድጓድ በትላትል የተሞላ ፊ ገያበቲል ጁብ ብሎ ነው ቁርአን የጠቀሰው። ሩቅ ሆነ ጉድጓድ ወረወሩት። አገሩን ጥሎ ተሰደደ። በሰው አገር ባዕድ ሆነ። በል ባሪያ ሆኖ ተሸጠ። የነቢዩላህ ኢብራሂም የኸሊሉ الرحمن ልጅ ከሪም እብን الكريم እብን الكريم እብን الكريم ዩሱፍ እብን ያዕቆብ እብን ኢስሐቅ እብን ኢብራሂም ባሪያ ሆኖ ተሸጠ። ይህ የነብይ ልጅ፣ ነብይ የነብይ ልጅ፣ የነብይ ዘር ሱብሃንአላህ። ከዛም ከባለስልጣኒቱ ቤት ገብቶ በሷ የዚና ጥያቄ እምቢ በማለቱ ከሷ ጋር ተጣላ። በዚህ ምክንያት እስር ቤት ውስጥ 20 ዓመት ተወረወሩ ይላሉ ሙፈሲሮቹ። ሱብሃንአላህ። አላህ Subhanahu Wa Ta'ala ይህን ሰብሩላ ሲያልፉ የመሬት ባለስልጣን አደረጋቸው። ወከዛሊከ መከና ለዩሱፍ፣ ከዚህም በኋላ ለዩሱፍ አስመቸነው አላህ Subhanahu Wa Ta'ala ሚስር እንዲገዙ አደረገ። እነዚህ ሒስድ የገባቸው ወንድሞቹ እግሩ ላይ እንዲሰግዱ ተደረገ። إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين፣ ሁሉም እንዲሰግዱ አላህ Subhanahu Wa Ta'ala አስመቻቸው። መጨረሻ ላይ هذا هو يوسف عليه السلام። ትልቁ ሶብረኛስ በሰው ልጅ ታሪክ ውስጥ ሶብርን የተሸከሙት ማን ናቸው? ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም። ወሊደ የቲመን፣ የቲም ሆነው ተወለዱ። ثم فقد أمه፣ ትንሽ እግራቸው ሳይጸና እናታቸው ሞተች። ثم فقد جده፣ ከዛም አብዱል ሙጠሊብ ከእናቱ ተቀብሎ የሚንከባከባቸው አያታቸው ሞቱ። ሱብሃንአላህ። ከዛም አደጉ እንደምንም በችግር። ከዛ ዳዕዋ እንዲያደርሱ ታዘዙ። እየሰገዱ የእንግዴ ልጅ ጀርባቸው ላይ ይደረግ ነበረ። ጣኢፍ ላይ በድንጋይ እብድ እያሉ በድንጋይ ወርውሯቸው 7 ኪሎ ሜትር ራሳቸውን ረስተው እስከ ቀርኑ ተዓሊብ ድረስ ሄደዋል። ነቢዩ ሰለላሁ ዐለይሂ ወሰለም ክብራቸው አንተ ጠንቋይ ነህ፣ አንተ ደጋሚ ነህ ለእያንዳንዱ ነብይ እንደተባሉ እሳቸውም ተባሉ። ሀያቱል ፈክር የችግር ህይወት አሳልፈዋል ነቢዩ ሰለላሁ ዐለይሂ ወሰለም። 3 ወር ቤታቸው ውስጥ ተምርና ውሃ ብቻ እየጠጡ እሳት ሳይነድ ያልፍ ነበር። ከረሃብ የተነሳ 2 ድንጋይ ያስሩ ነበር። በበሽታም አላህ ሞክሯቸዋል። ሲታመሙ የሚያቃስቱት የሁለት ሰው ያህል ነበር ትላለች እናታችን አይሻ። ክብራቸው ተዘልፏል። አቡለሃብ ያገቧቸውን የነቢዩን ሁለት ልጅ ለሁለት ልጆቹ ድሮ ነበረ እንዲፈቷቸው አደረገ፣ ሊያዋርዳቸው። ዳዕዋ ሲጀምሩ አመል ሑዝን የትካዜ አመት አልፎባቸዋል። የሚወዷት ከጎን የነበረችውን ኸዲጃ በሞት ተለየች። ወዲያውን ለዳዕዋ የሚያግዟቸው አቡ ጣሊብንም አላህ Subhanahu Wa Ta'ala ወሰዳቸው። ከትካዜው የተነሳ አሙል ሑዝን የትካዜው አመት እስኪባል ድረስ ሰለላሁ ዐለይሂ ወሰለም በክብራቸው ላይ ተዘለፉ። መዲናም ከሄዱ በኋላ ሙናፊቆች ስንት አንገላቷቸው። አይሻ ዚና ሰራች ብለው ክብራቸውን አጎደፉት። ሱብሃንአላህ። ሰላ ዐለይከ አላሁ ያ ነቢይ አላህ። ሌሊት ተነስተው መስገድ ቀን ዳዕዋ ጥሪ ነበር። ሐታ ፊ አኺሪ ዑምሪህ የስጁዱ ቃዒደን፣ በእድሜያቸው መጨረሻ ላይ ቁጭ ብለው ይሰግዱ ነበር ነቢ ሰለላሁ ዐለይሂ ወሰለም። ፈሰአሉህ ጠየቋቸው፣ ፈቃለ ሚን ጁህድን ቢናስ በሰዎች ደከምኩ አሉ። ሱብሃንአላህ። ነቢዩና ሙሐመድ አላህም የዚህን ድካማቸውን ውጤት ሊያሳያቸው ሐጀተል ወዳዕ ላይ ህዝቡን ሰብስቦ ያ ስንት ሺህ ሰሐባ አላ ሀል በለግት አድርሻለሁ እንዴ እያለ አሳያቸው የድካማቸውን ውጤት። እኔ እናንተ መሳቸው ሚዛን ላይ ነው የውመል ቂያማ የምንቀመጥ። ሱብሃንአላህ። የውመል ቂያማ ሰይዱ ወለዲ አደም፣ ከአደም ልጆች ሁሉ ሰይዱ የበላዩ ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም። ነቢያት ሁላ ነፍሴ ነፍሴ ሲል የክብር ባንዲራ የሚሰጣቸው የክብር አማላጅነት የሚሰጣቸው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሶበሩ። አላህ ይሄን ሁላ ሽልማት ሰጣቸው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በነቢዩም ጥሩ ፈለግ መከተላለን፣ እሳቸው ልንከተል ይገባል። ወአኺረን እንደ መጨረሻ ምለው አልሙእሚኑ የስአሉላህ ዳኢመን አልዓፍወ ወልዓፊያ። ሙእሚን በላን አላህን አይለምነውም፣ ሰላም አርገኝ ነው።
በላ አንፈልግም፣ ካመጣ ግን እንሰብራለን። እዛም ነቢ ስ ሰለም ከአንድ ጦርነት ላይ ሲመለሱ ምን አሉ? ያ አዩሃ ናስ ላ ተተመነው ሊቃ አልዓድው፣ እናንተ ሰዎች ጠላትን በጦር ለመገናኘት አትመኙ፣ ችግርን አትመኙ። ወስአሉ ላህ አልዓፊያ፣ አላህን ሰላም እንዲያደርጋችሁ ለምኑት። ፈኢዛ ለቂቱም ፈስቢሩ፣ ከመጡባችሁ ግን ታገሱ የተገናኛችሁ ቀን። ሙእሚን አላህን ሁሌ ዱዓ የሚያደርግ ምንድን? اللهم إني أسألك العفو والعافية في الدين والدنيا والآخرة፣ ጌታዬ ሰላም አድርገኝ አትንካን። ካመጣው ግን እንሰብራለን። ثانيا ሁለተኛው በላ ከመጣ ዱዓ ማድረግ ነው። ومن أجمل أدعية القرآن፣ ቁርአን ላይ ከተጠቀሰው ደስ የሚል ጣፋጭ ማራኪ ዱዓ ውስጥ ምንድነው? ربنا أفرغ علينا صبرا፣ ጌታችን ሰብርን አርከፍክፍብን፣ አዝንብብን። ሰብርን አላህ ልንለምነው ይገባል። አላህ ስብሓን ወተዓላ እኔም በተናገርኩት እናንተም በሰማችሁት ይጥቀመን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። የሞቱብንን ያጣናቸውን አላህ ስብሓን ወተዓላ ጥሩ ምንዳ ይስጠን። አላህ ስብሓን ወተዓላ ወደ ኸይር ይምራን። አላህ ስብሓን ወተዓላ በጀነት አብሮ ይሰብስበን። إنه ولي ذلك والقادر عليه. اللهم اغفر لحينا وميتنا، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.
عيني بالرسول. أحزان قلبي لا تزول حتى أبشر بالقبول. أحزان قلبي لا تزول حتى أبشر بالقبول. وأرى كتابي باليمين وتقر عيني بالرسول. وأرى كتابي باليمين وتقر عيني بالرسول.